ሁል ጊዜ ማለዳ ማለዳ አዲስ የሆነ አምላክ ነው የምናመልከው። አዲስ ነገር ያለው በቃ በአዲስ ነገር የሚጎበኘን አምላክ ነው ያለን። እኛ አመስግነን የምናመሰግንበት ነገር አይጠፋም። በቃ እናመሰግነዋለን ሁል ጊዜ። የሚፈልገው ከኛ የአንደበታችንን ፍሬ ምስጋና ነው። በቃ እናመሰግነዋለን፣ እናከብረዋለን ጌታችንን። ሃሌሉያ፣ ስሙ ይባረክ። እንግዲህ ወደ መጽሐፋችን እንሄዳለን። ዛሬ መጽሐፍት ዓለም ከኔ ጋር እንቆያለን። የማገለግላችሁ ታሪኳ ነኝ። በዚች በ2 ሳምንት ውስጥ ያልነበራችሁ ወገኖች እያነበብን ያለነው መጽሐፍ መንፈስ ቅዱስ የሚል በሐዋርያው ዳንኤል መኮንን የተጻፈ መጽሐፍ ነው እያነበብን ያለነው። ክፍል 2 እስከ ክፍል 2 ጨርሰናል። ዛሬ የምናየው ክፍል 2 እና 4 ይሆናል። በጥሞና ከኔ ጋር ብትከታተሉ ብዙ ጥቅሶች አሉ። ጥቅሶቹን ቀስ እያልኩ አነባለሁ። ብትይዙ ወደ መጽሐፍ ቅዱስ ሄዳችሁ ደግሞ refer ብታረጉ በጣም ትማሩበታላችሁ፣ ትጠቀሙበታላችሁ ብዬ መክራችኋለሁ። አሁን ወደ ጽሑፉ እሄዳለሁ። ተከታተሉኝ። እንግዲህ የዛሬ ሳምንት ያየነው ክፍል 2 ነው። ክፍል 2 የእግዚአብሔር ባህሪያት ምንድን ናቸው የሚለውን ያየነው። እነዚህ ባህሪያት መንፈስ ቅዱስ እንዳለው የእግዚአብሔር ባህሪ መንፈስ ቅዱስ እንዳለው አይተናል። የእግዚአብሔር መለኮታዊን ባህሪ ደግሞ አይተናል። በስፍራ ሁሉ የሚገኝ መሆኑን፣ ሁሉን የሚያውቅ መሆኑን፣ ሁሉን ቻይ መሆኑን፣ ዘላለማዊ መሆኑን አይተናል። ይህንን በሚመለከት ደግሞ ብዙ ጥቅሶችንም አስቀምጧል መጽሐፉ። በተጨማሪ መንፈስ ቅዱስ መለኮታዊ ባህሪ ያሉት የሚገልጹት ጥቅሶችንም ሁሉ አይተናል። የመንፈስ ቅዱስ አምላክነት ያለ መቀበል የሚያመጣውንም ምስቅልቅል አይተናል። የመንፈስ ቅዱስን አምላክነት ያለመቀበል ምስቅልቅል የሚያመጣ መሆኑን አይተናል። መንፈስ ቅዱስና ስላሴ አንድ መሆናቸውን፣ እንደማይነጣጠሉ፣ አንዱ አንዱን ያልፈጠረ መሆኑን፣ አንዱ ከአንዱ የማይቀድም መሆኑን አይተናል። መንፈስ ቅዱስና አብ ወልድ ከአብና ከወልድ የሚወጣ መሆኑን አይተናል። መንፈስ ቅዱስ አብና ወልድ ጋራ ባለው ግንኙነት የሚጠራው በሶስተኛ ደረጃ ላይ መሆኑን አይተናል የዛሬ ሳምንት። እንግዲህ ዛሬ ደግሞ የምናየው መንፈስ ቅዱስ የሚጠራባቸው ስሞች በሚለው እንጀምራለን ማለት ነው። ባለፈው ምዕራፍ እንደገለጽኩት የእግዚአብሔር መንፈስ አንድ ቢሆንም በተለያዩ ስሞች መጠራቱን ገልጫለሁ። ከዚህ በታች የተዘረዘሩ ስሞች መንፈስ ቅዱስ በአዲስ ኪዳንና በብሉይ ኪዳን የተጠራባቸው ስሞች ናቸው። በብሉይ ኪዳን መንፈስ ቅዱስ በመዝሙር ምዕራፍ 51 ቁጥር 11 ላይ፣ መንፈስ ቅዱስ በመዝሙር 143 ላይ 143 ቁጥር 10 ላይ፣ የፍርድ መንፈስና የሚያቃጥል መንፈስ በኢሳይያስ ምዕራፍ 4 ቁጥር 4 ላይ፣ ሰባቱ መናፍስት በኢሳይያስ ምዕራፍ 11 ቁጥር 2 ላይ፣ የሞገስና የልመና መንፈስ በዘካርያስ ምዕራፍ 12 ቁጥር 10 ላይ ተገልጸዋል። በምን? በብሉይ ኪዳን ማለት ነው። በአዲስ ኪዳን ደግሞ አጽናኝ መሆኑ በዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ፣ የእውነት መንፈስ መሆኑ በዮሐንስ ወንጌል ምዕራፍ 16 ቁጥር 17 ላይ፣ የተስፋ መንፈስ መሆኑ በኤፌሶን 1 ቁጥር 13 ላይ፣ የዘላለም መንፈስ መሆኑ በዕብራውያን ምዕራፍ 9 ቁጥር 14 ላይ ተገልጿል። መንፈሳዊ ዓለም የሰው አእምሮ ሊደርስበት የማይችል እጅግ የረቀቀ ነው። ስለዚህ እግዚአብሔር በቃሉ ሁሉን በምሳሌና በደረጃ አቅርቦልናል። ኢየሱስ ራሱን በእረኛ፣ በመንገድ፣ በእንጀራ፣ የእግዚአብሔርን መንግስት በወይን፣ በአትክልት፣ በዕንቁ፣ በመረብ ይመስላል። እንዲሁም የመንፈስ ቅዱስ ባህሪና አሰራር ከሰው አእምሮ በላይ በመሆኑ እግዚአብሔር ድካማችንን በማወቅ መንፈስ ቅዱስን በምሳሌ አቅርቦልናል። ከምሳሌዎቹም መሃል ውሃ፣ ነፋስ፣ እስትንፋስ፣ እሳት፣ ዘይት፣ እርግብ፣ ማህተም ናቸው። እስቲ እያንዳንዳቸውን ባጭሩ እንመልከት። አንደኛ፣ ውሃ። መጽሐፍ ቅዱስ መንፈስ ቅዱስን በብዙ ስፍራ በውሃ ይመስለዋል። ይህም የሆነበት ሁለት ምክንያት አለ። አንደኛው መንፈስ ቅዱስ ለክርስቲያኑ መንጻትንና መቀደስን ስለሚሰጠው፣ ሁለተኛ ውሃ በሁለንተናዊ ኑሯችን ውስጥ ከፍተኛ ስፍራ ስላለውና መንፈስ ቅዱስም የሕይወት ምንጭ መሆኑ ነው።
የእግዚአብሔር ቃል መንፈስ ቅዱስ መለወጥን እንደሚሰጥና እንደሚቀድስ ያስተምረናል። ሰው ደግሞ በኃጢአት የተጨማለቀ መሆኑን ይገልጽልናል። ልጆች በጭቃ የተጨማለቀ ሰውነታቸውንና ልብሳቸውን በውሃ እንደሚጸዳ እንዲሁ መንፈስ ቅዱስ ወደ ኃጢአተኛው ሕይወት መጥቶ የሚያደርገው ተመሳሳይ ነገር ነው። ከኃጢአት እስራት ነፃ ያደርገዋል፣ ልቡን በመለወጥ ይቀድሰዋል። ይህ ሐሳብ በመዝሙር 51 ላይ በዳዊት ጸሎት ላይ ተገልጾ ግልጽ ሆኖ ይታያል። ከበደሌም ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ ይላል። ሕዝቅኤልም በሚናገርበት ጊዜ ተመሳሳይ አገላለጽ አለው። ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስንም ልብ እሰጣችኋለሁ፣ አዲስንም መንፈስ በውስጣችሁ አኖራለሁ። ሕዝቅኤል 36 ከቁጥር 25 እስከ 26። እንዲሁም የሐዋርያው ጳውሎስ ደግሞ ልደትን መታጠብ ከሚለው ጋር ያያይዘዋል። እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን። ቲቶ ምዕራፍ 3 ቁጥር 5። ከዚህ በላይ ከተመለከትናቸው ሶስት ክፍል የመንፈስ ቅዱስ ስራ ከውሃ ጋር ተዛምዶ አይተናል። ይህ የመንፈስ ቅዱስ አዳኝነትና ቀዳሽነትን ያሳያል። የውሃ ጠቃሚነቱ ቆሻሻን ለማስወገድ ብቻ ሳይሆን በዕለት ኑሯችንም ውስጥ ከፍተኛ ስፍራ አለው። ሰው፣ እንስሳት፣ ተክሎች ያለ ውሃ መኖር አይችሉም። ጥሩ ምንጭ ብዙ ውሃ ይሰጣል። ቢቀዳ ሰዎች ቢጠጡትም ያ ምንጭ ውሃ ከማፍለቅ አይቋረጥም። ከመልካም ምንጭ የሚፈሰው ውሃ ባለፈበትና በፈሰሰበት ደረቁን ስፍራ ወደ ለምለምነት፣ የደረቀውን ሳር ወደ አረንጓዴነት ይለውጣል። ኢየሱስ የመንፈስን ስራ ከዚህ ጋር በማያያዝ ሲናገር ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከሆዱ ይፈልቃል ብሎ ጮኸ። ይህንን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና። የዮሐንስ ወንጌል ምዕራፍ 7 ከቁጥር 37 እስከ 39 በማለት ተናገረ። እንደ ኢየሱስ አነጋገር አማኙ የማይደርቅ የማያቋርጥ ሕይወት ይኖረዋል። ይህ ማለትም ምንም ለማያቆመው የማያቋርጥ የማይችለው ምንም ሊያቆመውና ሊያቋርጠው የማይችለው ሰላምና ደስታ አለው ማለት ነው። ኢሳይያስም በምዕራፍ 44 ቁጥር 3 እና 4 ላይ የገለጸው ከዚህ የተለየ ትርጉም አይሰጠውም። በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁና መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ። በፈሳሾችም አጠገብ እንደማይደርቅ አካያ ዛፎች በሳር መካከል ይበቅላሉ። መንፈስ ባለበት ሕይወት አለ። ውሃ ለደረቅ መሬት ሕይወት እንደሚሰጥ መንፈስ ቅዱስም ለተጠማች ነፍስ እንዲሁ ነው። እንግዲህ ውሃ የመንፈስ ቅዱስን ስራ በሁለት አቅጣጫ ይገልጸዋል። አንደኛ የሚያነጻና የሚቀድስ መሆኑ፣ ሁለተኛ ሕይወት የሚሰጥ ኃይል መሆኑ። ሁለተኛ ነፋስ። ኢየሱስ ስለ ዳግም ልደት ለኒቆዲሞስ ለማስረዳት ሲናገር እንዲህ አለ። ነፋስ ወደሚነፍሰው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 8። ምሳሌው ግልጽ ነው። መንፈስ ቅዱስ ሕይወትን ለመለወጥ ስራውን እንዴት እንደሚሰራ አናውቅም፣ ልንረዳውም የማንችል ረቂቅ ነው። ነፋስ እንደማይታይና እንደማይጨበጥ መንፈስም እንደዚሁ ነው። የመንፈስን የስራ ውጤት እናያለን፣ ኃይሉንም እናውቃለን። ባህር ሊያናውጥ፣ ዛፎችን ሊጥል፣ ሕይወትን ሊገለባብጥ፣ ቤትን ሲገለባብጥ እናያለን። መንፈስ ቅዱስም ኃጢአተኛውን እንዴት እንደሚለውጥ አናውቅም። ይሁን እንጂ ኃጢአተኛው ተለውጦ እናያለን። ከሁሉ ይልቅ በሐዋርያት ሥራ ምዕራፍ 2 የተገለጸው ነፋስ የመንፈስ ቅዱስ ምሳሌ መሆኑ ግልጽ ያደርገዋል። ባለ 50 መንፈስ ቅዱስ ሲወርድ በነፋስ መልክ ነው። ድንገት እንደሚነቀል አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው ከነበሩት ቤት ሁሉ ሞላው። የሐዋርያት ሥራ ምዕራፍ 2 ቁጥር 2። እግዚአብሔር ንፋስን በምሳሌነት የጠቀሰው አንድም ረቂቅ መሆኑን ለማሳየት ነው። ሌላው የምንመለከተው የንፋስን ኃይል ነው።
ከላይ እንደገለጽኩት ነፋስ ባህርን እስከ ማናወጥ፣ ከተማን እስከ ማፈራረስ ኃይል አለው። እንደዚሁም መንፈስ ቅዱስ የኃጢአተኛውን ሕይወት መለዋወጥና በኃጢአት ላይ ድል በመስጠት ያበረታዋል። ከዚህም በላይ የመንፈስ ቅዱስ ኃይል ለመመስከርና ለተጠራበት አገልግሎት ብርታት ይሰጠዋል። ሶስተኛ፣ እሳት። ማንኛውም ሰው የእሳትን ምሳሌ በምን አቅጣጫ ለመንፈስ ቅዱስ እንደተሰጠ ይገባዋል። ምክንያቱም እሳት ኃይል አለው። በባለ 50 ቀን መንፈስ ቅዱስ ሲወርድ አንዱ እንደ አውሎ ንፋስ ብቻ አልነበረም። ቃሉ እንደሚናገረው እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 3። ይህ በላያቸው ላይ የወረደባቸው መንፈስ ዮሐንስ እንዳለው እንደ እሳት ያለ ኃይል ነው ነበር። ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በእሳትም ያጠምቃችኋል። የማቴዎስ ወንጌል ምዕራፍ 3 ቁጥር 11። ይህ እሳት የሚያጠራ እሳት ነው። ቁጥር 12ን ብንመለከት መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም ወደ ጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል ይላል። ይህ ጥቅስ መንፈስ ቅዱስ በሕይወታችን ውስጥ ያለውን ኃጢአት እንደሚያቃጥልና አማኙን በቅድስና እንዲኖር ያስችለዋል ማለት ነው። ቁጥር 4 ዘይት። አራተኛው የመንፈስ ቅዱስ ምሳሌ ዘይት ነው። የዘይት ምሳሌነት የተገኘው ከብሉይ ኪዳን ነው። ብሉይ ኪዳን በብዙ ቦታ ስለ መቀባት ያስተምራል። ብሉይ ኪዳን ነቢያት፣ ካህናት፣ ነገስታት ይቀቡ ነበር። ደግመዋለሁ። በብሉይ ኪዳን ነቢያት፣ ካህናት፣ ነገስታት ይቀቡ ነበር። ይህም የሚደረገው በራሳቸው ላይ ዘይት በማፍሰስ ነበረ። የዚህ ምሳሌ የተሰጣቸው ስልጣን የሚያመለክትና መንፈስ ቅዱስ በስራቸው እንደሚረዳቸው ነው። ስለዚህ ዘይት የመንፈስ ቅዱስ ምሳሌ እነሆ ቀደም ብዬ እንደገለጽኩት የመቀባት ሐሳብ ከብሉይ ተያይዞ ወደ አዲስ ኪዳን የመጣ ነው። የግሪኩ ቃል ኢየሱስን ክርስቶስ ይለዋል። ይህም የተቀባ ማለት ሲሆን ኢየሱስ እንደ ንጉስ፣ እንደ ካህን፣ እንደ ነቢይ መቀባቱን ያመለክተናል። ኢየሱስ በብሉይ ኪዳን የነበሩትን ሶስቱንም ስፍራዎች ይዞ ነበር ማለት ነው። በዮርዳኖስ በዮሐንስ በውሃ ሲጠመቅ በዚያው ሰዓት እግዚአብሔር በመንፈሱ ቀብቶታል። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። የሉቃስ ወንጌል ምዕራፍ 4 ከቁጥር 17 እስከ 19 በማለት ኢየሱስ የትንቢቱን ቃል በመጥቀስ ይናገራል። ክርስቶስ የሚለው ቃል ክርስቲያን የሚለውን ቃል ይሰጠናል። ክርስቲያን ማለት የክርስቶስ ተከታይ የሚል ቢሆንም የጥሬ ቃሉን ትርጉም ከተከተልን የሚሰጠን ትርጉም የተቀባ የሚል ነው። በሌላ አንጻር መንፈስ ቅዱስ የዘይት ምሳሌነት የተሰጠው ዘይት በጥንቱ ዘመን እንደ መድኃኒት ስለሚቆጠር ነው። ይህ በእግዚአብሔር ቃል ተጠቅሶ ይገኛል። ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም፣ ቁስልና እብጠት የሚመግልም ነበር ነው። አልፈረጠምም፣ አልጠገነምም፣ በዘይትም አልለዘበም። ኢሳይያስ ምዕራፍ 1 ቁጥር 6። ወደ አዲስ ኪዳን ተመልሰን ስንመለከት የዘይትን መድኃኒትነት የሚገልጽ ጥቅስ እናገኛለን። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶም አዘነለት፣ ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። የሉቃስ ወንጌል ምዕራፍ 10 ከቁጥር 33 እስከ 14። በእነዚህ ጥቅሶች የምንመለከተው በፈረጠ ቁስል ላይ ዘይት ሲፈስ እረፍት እንደሚሰጥ ነው። እንደዚሁም መንፈስ ቅዱስ እረፍት ላጣው ሕይወት፣ በኃጢአት ቁስል ለተፈወሰች ነፍስ ለተወረሰች፣ ይቅርታ እደግመዋለሁ። እንደዚሁም መንፈስ ቅዱስ እረፍት ላጣች ሕይወት፣ በኃጢአት ቁስል ለተወረሰች ነፍስ እረፍት ይሰጣል። መንፈስ ቅዱስ በፈተና በጭንቀት ውስጥ ላለ ክርስቲያን ሰላምን ይሰጣል። ለሰላሙም ፍጻሜ የለውም። ስለዚህ መንፈስ ቅዱስ እንደማያቋርጥ እንደሚፈስ ዘይት ነው። አምስተኛ፣ እርግብ። አራቱም ወንጌላት መንፈስ ቅዱስ በኢየሱስ ላይ በእርግብ አምሳያ በመውረዱን ይናገራሉ። ወንጌላቱ በወፍ ወይም በሌላ ምሳሌ ሳይሆን ለምን በእርግብ ምሳሌ መውረዱን ይነግሩናል።
ነገር ግን እርግብ የንጽህና፣ የየዋህነት፣ የጨዋነት ምልክት መሆኑን እናውቃለን። ኢየሱስ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ሲናገር እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ፣ እንደ እባብ ልባሞች፣ እንደ እርግብ የዋሆች ሁኑ። ኢየሱስ በሌላ ስፍራ ሲናገር እኔ የዋህ በልቤም ትሑት ነኝ ይላል። ስለዚህ መንፈስ ቅዱስ እንደ እርግብ በላዩ ላይ ሲወርድ ማየቱ የመንፈስ ቅዱስን ጠባይ ብቻ ሳይሆን የኢየሱስንም የመንፈስ ፍሬ የሞላበት መሆኑን ይገልጽልናል። ስድስተኛ ማህተም። ማህተም በመንፈስ ቅዱስ ታትመናል ብለን እናምናለን። ኤፌሶን ምዕራፍ 1 ቁጥር 13፣ ኤፌሶን ምዕራፍ 4 ቁጥር 30፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ ተጽፏል። ይህም የደህንነታችን ምልክት ነው። ማህተም የስራን ፍጻሜ፣ ፍጹምነትን፣ ስምምነትን፣ የዋጋ መከፈልን ያመለክታል። ኤርሚያስ ምዕራፍ 32 ከቁጥር 9 እስከ 11 መንፈስ ቅዱስ በልባችን ያለ ማህተም ነው። ይህም የእግዚአብሔር መሆናችንን፣ በክርስቶስ ደም መገዛታችንን፣ ክርስቶስ በመስቀል ላይ በፈጸመው ስራ በጽድቃችን መጽደቃችንን ያመለክታል። ስለዚህ ሐዋርያው ጳውሎስ ሲናገር ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። በእግዚአብሔር ቃል የተጠቀሱ ሌሎችም የመንፈስ ቅዱስ ምሳሌዎች አሉ። ነገር ግን ከዚህ በላይ ዘርዝሬ ማብራሪያ ያቀረብኳቸው በቂ ይሆናሉ ብዬ አምኛለሁ። መንፈስ ቅዱስ በብሉይ ኪዳን። ብሉይ ኪዳን በእስራኤል የሃይማኖት ስርዓት ሁለት አይነት በብሉይ ኪዳን በእስራኤል የሃይማኖት ስርዓት ሁለት አይነት አገልግሎት ነበረ። አንደኛው የክህነት ሲሆን ሁለተኛው የነቢያት አገልግሎት ነው። የክህነት አገልግሎት ከሕግ ጋር የተያያዘ ሲሆን ኃላፊነታቸው ለእስራኤል የእግዚአብሔርን ሕግ ማስተማር ነበር። በዚህ አገልግሎት ለመግባት የመንፈሳዊ ወይም የሞራል ጉዳይ አይታይም ነበር። እርግጥ ነው ካህን የሆነው ሰው በመንጻት ስርዓት ማለፍ ነበረበት። ይህም የመቀደስ ምሳሌ ነው። ካህናቱም ለእስራኤል የተሰጠውን ሃይማኖት ሕጋዊና ዘርን በሚመለከት ነበረ። ይህም የመንፈስ ስራ እንደማይታይበት የሚገልጽ ነው። ሌላው አገልግሎት የነቢያት ነው። ይህ አገልግሎት መንፈሳዊ፣ ግላዊ፣ ትንቢታዊም ነበር። ነቢያት በእስራኤል ምንም አይነት ሕጋዊ ስልጣን የላቸውም ነበር። እነዚህ ወገኖች የካህን ዘር ያልሆኑ ወይም በሃይማኖታዊ ስርዓት የተሾሙ አልነበሩም። በትምህርታቸውም ሆነ በትንቢታቸው የሃይማኖት መሪዎችና አስተዳዳሪዎችን ውድቀት ይናገሩ ነበር። ስልጣናቸው ከእግዚአብሔር እንጂ ከሰው አልነበረም። ስለዚህ ድፍረት ነበራቸው። ይህ ከእግዚአብሔር የደረሳቸው ጥሪ እንደሆነ እንደ ሸክም ይመለከቱት ነበር። ይኸውም የተጠቀሰበት ክፍል ኢሳይያስ ምዕራፍ 14 ቁጥር 28፣ ኢሳይያስ ምዕራፍ 15 ቁጥር 1፣ ኢሳይያስ ምዕራፍ 17 ቁጥር 1፣ ኢሳይያስ ምዕራፍ 22 ቁጥር 1። የሃይማኖት መሪዎች ውድቀት አጠናክረው በመናገራቸው ከፍተኛ ስደት ደርሶባቸዋል ነቢያት። ይህ አገልግሎት ከእግዚአብሔር ያልኩበት ምክንያት አገልግሎት የሚፈጽመው ከእግዚአብሔር ጋር ቀጥተኛ ግንኙነት ስላለው ነው። እንግዲህ እንዲህ አይነቱ ግንኙነት ሙላት ያገኘው በአዲስ ኪዳን ነው። ይሁን እንጂ በብሉይ ኪዳን ስራ አለው። ጌታ ኢየሱስ ነቢያትን በመፈጸም እያንዳንዱ ሰው በመንፈስ አማካኝነት ከእግዚአብሔር ጋር ግንኙነት እንዲኖረው በማድረግ ነው። ፍጹም የሆነው ሲመጣ ምሳሌ ጥላ የሆነው አለፈ። ጌታ የክህነቱን አገልግሎት ሲፈጽም የነቢያትንም ደግሞ የየዕለት ልምምድ በማድረግና ወደ ከፍተኛ ደረጃ ወደ ፍጻሜ አደረሰው። ሀ መንፈስ ቅዱስ እና ተፈጥሮ። መንፈስ ቅዱስ የሚለው ቃል በብሉይ ኪዳን መንፈስ የሚለው ቃል በብሉይ ኪዳን ሩሃ ይባላል። ቃሉ በዕብራይስጥ ሲሆን ትርጓሜው ትንፋሽ ወይም ነፋስ ማለት ነው። እግዚአብሔር ሰውን ከፈጠረ በኋላ በአፍንጫው የሕይወትን እስትንፋስ ተነፈሰበት፣ ሰውም ሕያው ፍጡር ሆነ። መንፈስ ቅዱስ የማይታይ ኃይል ነው። እርሱ በዓለም ዙሪያ እየተመላለሰ ይሰራል። መንፈስ ቅዱስ ከእግዚአብሔር ተነጥሎ የሚታይ አይደለም። በብሉይ ኪዳን እግዚአብሔር መንፈስ ነው የሚል አነጋገር የለም። ነገር ግን መንፈስ ሲሰራ ይታይ ነበረ። ለምሳሌ ዳዊት በመዝሙር 139 ቁጥር 7 እንደሚገልጸው ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ይላል። ይህ መንፈስ ቅዱስ ከእግዚአብሔር መገኘት ማለትም በስፍራ ሁሉ እንደሚገኝ የሚለው ሐሳብ ጋር ይያያዛል።
በዘፍጥረት ምዕራፍ 1 ቁጥር 2 ላይ እንደተገለጸው የእግዚአብሔር መንፈስ በምድር ላይ ሲመላለስ እናያለን። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ሰፎ ነበር የሚለው የእግዚአብሔር መንፈስ በምድር ዙሪያ እየተመላለሰ ምን ያደርግ ነበረ ለሚለው ምድርን ያበጅና ይሰራ ነበር። ማበጀትና መስራት ብቻ ሳይሆን ሕይወትም ይሰጥ ነበር። ቀደም ብሎ እንደተጠቀሰው ሰው ሕይወት ያለው ፍጡር መሆኑን የቻለው በመንፈስ ቅዱስ አማካኝነት ነው። ይህም በዘፍጥረት ምዕራፍ 2 ቁጥር 7 ላይ እናገኘዋለን። እንደገና በዘፍጥረት ምዕራፍ 6:3 ላይ ሲናገር መንፈሴ በሰው ላይ ለዘላለም አይኖርም የምናስተውለው የሰው ዘመኑ ከእግዚአብሔር መንፈስ ተለይቶ ሊታይ እንደማይችል ነው። በብሉይ ኪዳን እንደምናምነው ዛሬ የተፈጥሮ ስጦታ በመባል በሰዎች የሚታየው አስደናቂ ችሎታዎች የመንፈስ ቅዱስ ስራ መሆናቸውን ነው። ይህም ማለት የሰውየው ችሎታ ሳይሆን ከእግዚአብሔር የተሰጠው ነው። ዓላማውም የእግዚአብሔር ዓላማ ከግብ ለማድረስ ነው። ስለዚህ ማስረጃና ማረጋገጫ ይሆን ዘንድ የሚከተሉትን እንመልከት። በዘጸአት 31 ቁጥር 3 ላይ ባስልኤል የሚባለው ሰው በእግዚአብሔር መንፈስ ሲሞላ እናያለን። የእግዚአብሔር መንፈስ በብርና በወርቅ በናስም ስራ ይሰራ ዘንድ ጥበብና ማስተዋልን ሰጠው። ይህም ለግሉ መጠቀሚያ እንዲያውለው ሳይሆን የእግዚአብሔር መንፈስ ይህንን ስጦታ የሰጠው ለጌታ ክብር ነበር። የእግዚአብሔር መንፈስ የሳምሶንን መንፈስ በኃይል ይቅርታ እንደገና ደግመዋለሁ። የእግዚአብሔር መንፈስ በሳምሶን ላይ በኃይል ወረደ፣ እርሱም እጅግ ጉልበታምና ኃይለኛ ሰው ሆነ። መሳፍንት ምዕራፍ 14 ቁጥር 6። እንዲሁም የእግዚአብሔር መንፈስ በዮፍታሔ ላይ አረፈ፣ እርሱም ጦረኛና ኃይለኛ ሆነ። እነዚህ ሁሉ ሰዎች በዚያን ጊዜ እስራኤልን የሚወክሉ የእግዚአብሔር ጦር ምርጦች ነበሩ። እንግዲህ እነዚህ ሁሉ የተፈጥሮ ስጦታዎች የምንላቸው ከእግዚአብሔር የተሰጡ ናቸው። ሰው የእግዚአብሔር ፍጡር በመሆኑ ያለው ኃይልና ተሰጥኦ ሁሉ ከላይ የተሰጠው ነው። በአዲስ ኪዳን የመንፈስ ቅዱስ አሰራር ይህንን በመሰለ ሁኔታ ሳይሆን ለሌሎች ለሰማያዊ ስጦታዎችን በማደል በቀጥተኛ መንገድ ነው። ይህንንም በ9ኛው ምዕራፍ በሚገባ እንመለከታለን። ለነቢያት በብሉይ ኪዳን ስለ መንፈስ ቅዱስ ስራ ከተነጋገር ነቢያቱን ማንሳታችን ግዴታ ነው። ቀደም ብዬ በነቢያትና በካህናት አገልግሎት መካከል ያለውን ልዩነት በሚገባ አብራርቼ ገልጫለሁ። ባብራራሁበትም ላይ እንደገለጽኩት የነቢያት አገልግሎት ቀጥታ ከእግዚአብሔር የተሰጠ ነበረ። ይህም ነቢያቱ በእግዚአብሔር የተጠሩ መሆናቸውን የሚገልጽ አንደኛ ሳሙኤል ምዕራፍ 3 ቁጥር ከቁጥር 1 እስከ 9፣ አንደኛ ነገሥት ምዕራፍ 17 ቁጥር 2፣ ኢሳይያስ ምዕራፍ 1 ቁጥር 1፣ ኢሳይያስ ምዕራፍ 6 ቁጥር 1፣ ኤርሚያስ ምዕራፍ 1 ቁጥር 1። እነዚህን ነቢያቶች በራሳቸው ስም የተነሱትን ነቢያት በማውገዝ ስለ እውነት መስክረዋል። በብሉይ ኪዳን የነቢያቱን አገልግሎት ስንመለከት ትንቢት ከመናገር በላይ ሆኖ እናገኘዋለን። ይህም በፍጹም በመንፈስ ቅዱስ በመሞላት በመንፈስ ቅዱስ ቁጥጥር ስር ሆነው እናያለን። ለምሳሌ ሳኦልን፣ አሽከሮቹንና በለዓምን እንመልከት። አንደኛ ሳሙኤል ምዕራፍ 10 ቁጥር 10 ላይ፣ ዘኍልቍ ቁጥር 23 ምዕራፍ 23 ቁጥር 5 ላይ፣ ዘኍልቍ ምዕራፍ 11 ቁጥር 25 ላይ እንደተገለጸው የእግዚአብሔር መንፈስ በኃይል ወርዶባቸው ራሳቸው ተናጋሪዎቹ ሊረዱት ከሚችሉበት በላይ የሆነ መንገድ ትንቢት ተናግረዋል። በእያንዳንዱ ቦታ በብሉይ ኪዳን ትንቢት በየሰው ላይ መንፈስ ቅዱስ ለመውረድ ምልክት ሆኖ ይሰራል። በመውረድ ምልክት ሆኖ ይሰራል። ስለዚህ የእግዚአብሔርን መንፈስ ወረደበት ትንቢትም ተናገረ የሚለው ሐረግ ደግሞም ተደጋግሞ ይገኛል። አንዳንድ ስፍራም የትንቢት ስጦታ አንድ ጊዜ ወርዶባቸው ሁለተኛ ያልተነበዩ ሰዎችም አሉ። ነገር ግን ትልቁ ነቢያት እንደነ ሳሙኤል፣ ኤልያስ፣ ኢሳይያስ እና ኤርሚያስ የመሳሰሉት ቋሚ የሆነ ጥሪ በመቀበል እግዚአብሔር እስከ ዕድሜያቸው ፍጻሜ ሲጠቀምባቸው አይተናል። እነዚህ ነቢያት የወደፊቱን የሚናገሩ ብቻ ሳይሆኑ ለእስራኤል ሕዝብ የእግዚአብሔርን ፈቃድ የሚገልጹ ነበሩ። መልእክታቸውም ከእግዚአብሔር ኃጢአትን የፍርድን መጓደልን የሚጠላ መሆኑን እግዚአብሔር ኃጢአትንና የፍርድን መጓደል የሚጠላ መሆኑን የሚያሳይ በመሆናቸው በየትኛውም ዘመን ለሚኖሩ የሚኖሩ መሆናቸውን ነው። የትንቢት ዋና ሀሳብ መሲህ ክርስቶስ እንደሚወለድ እንደሚመጣ የሚገልጹ ናቸው። በዚህም ትንቢት የዳዊት ልጅ ከእግዚአብሔር ባህሪያት ማለት በተለየ ስም ቢጠሩም ኢየሱስ በእግዚአብሔር መንፈስ ተቀብቶ እንደሚመጣ ተናግረዋል። አዲስ ኪዳን እንደሚያስረዳን የነቢያቱ ትንቢት በኢየሱስ ተፈጽሟል። እርሱ በመጣ ጊዜ የብሉይ ኪዳን አገልግሎት ከፍተኛውን ስፍራ ያዘ። ሐመርኋ መንፈስ ቅዱስና አማኙ። ብሉይ ኪዳን አልፎ አልፎ መንፈስ ቅዱስ በእያንዳንዱ አማኝ ውስጥ እንዴት እንደሚሰራ ይናገራል። ምንም እንኳ አገላለጹ እንደ አዲስ ኪዳን የተብራራና ግልጽ ባይሆንም አምላኪው ከመንፈስ ቅዱስ ጋር ያለውን ግንኙነት በመጠኑ ይገልጻል። መንፈስ ቅዱስ ከእያንዳንዱ ጋር ስላለው ግንኙነት የሚያስረዳ ከመዝሙር 139:7 የተሻለ ጥቅስ አይገኝም። ይህም ጥቅስ ስለ ሁለት ነገሮች ይናገራል። አንደኛ፣ የእግዚአብሔር መንፈስ በስፍራ ሁሉ እንደሚገኝ፣ ሁለተኛ የእግዚአብሔር መንፈስ ሰውን እንደሚመረምር። ዳዊት እንደሚናገረው በሕይወት ቢኖር ወይም ቢሞት፣ በምድር ቢሆን ወይም በሰማይ፣ በሲኦል ቢሆን በመንግስተ ሰማያት ከእግዚአብሔር መንፈስ ሊርቅ አይችልም። ሰው ሁለንተናው በእግዚአብሔር የታወቀ ነው። ስለዚህ እግዚአብሔር በመንፈሱ አማካኝነት ይመረምረዋል። ሌላው መንፈስ ቅዱስ ከአምላኪው ጋር ስላለው ግንኙነት የሚያስረዳ ጥቅስ መዝሙር 51 ከቁጥር 10 እስከ 11 ያለው ነው። በዚህ ምዕራፍ መዝሙረኛው ኃጢአቱን ሲናዘዝ ሰላሙንና ደስታውን እንዲያድስለት ሲጠይቅ እናያለን። ከቁጥር 10 እስከ 11 ያለውን ስንመለከት አንድ አማኝ ከመንፈስ ቅዱስ ጋር ስላለው ግንኙነት ይገልጻል። ይኸውም አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ አትውሰድብኝ። እነዚህ ጥቅሶች ሶስት ነገሮችን ከነዚህ ጥቅሶች ሶስት ነገሮችን እንመለከታለን። ሶስቱም የመንፈስ ቅዱስ ስራ የሚገልጹ ናቸው። ንጹሕ ልብን ፍጠርልኝ። ነቢዩ ኤርሚያስ እንደተናገረው ጌታ እግዚአብሔር እስራኤል በገባው ኪዳን መሰረት አዲስ ልብን እንደሚፈጥርላቸው በመንፈሱም አማካኝነት ሕጉን በልቦናቸው እንደሚጽፍላቸው ተናግሯል። ይህም ዳዊት ንጹሕ ልብን ፍጠርልኝ ካለው ጋራ የተያያዘ ነው። ምክንያቱም ዘማሪው እግዚአብሔር በመንፈስ ቅዱስ አማካኝነት አዲስ ልብ እንዲፈጥርለት ጠይቋል። የቀናውን መንፈስ በውስጥ ያድስ። ከመንፈስ ቅዱስ ስራ አንዱ ለሰዎች መታደስን መስጠት ነው። በኤፌሶን ምዕራፍ 4 ቁጥር 23 ላይ ዳዊት ይህንን መንፈስ በመንፈስ ቅዱስ አማካኝነት እንዲያገኝ እግዚአብሔርን ይጠይቃል። ቅዱስ መንፈስህን ከኔ ላይ አትውሰድብኝ። ከሁሉ የበለጠ ይህ ሐረግ መንፈስ ቅዱስ በዳዊት ሕይወት እንደሚሰራ ይገልጻል። ዳዊትም የመንፈስ ቅዱስን ስራ በሕይወቱ ስለተለማመደ በኃጢአት በወደቀበት ጊዜ እግዚአብሔር መንፈሱን ከሱ እንዳያርቅበት ይጸልያል። መንፈስ ቅዱስ በብሉይ ኪዳን በአምላኪው ሕይወት ውስጥ እንደሚሰራ ምሳሌ አድርገን የወሰድነው ዳዊትን ብቻ ነው። ከላይ እንደተብራራው መንፈስ ቅዱስ የሚፈውስ፣ የሚያነጻ፣ የሚያድስ ነው። የመንፈስ ቅዱስን ስራ በአማኝ ውስጥ በብሉይ ኪዳን ከዚህ በበለጠ ለማብራራት ያስቸግረናል። ምክንያቱም በግልጽ አምላኪው ከመንፈስ ቅዱስ ጋር ያለውን ግንኙነት የሚገልጹ ጥቅሶች ባለመኖራቸው ነው። ሌላው ቢቀር መንፈስ ቅዱስ የሚለው ቃል በብሉይ ኪዳን የተገለጸው ሁለቴ ብቻ ነው። ቢሆንም መንፈስ ቅዱስ በአማኙና በነቢያቱ ሕይወት እንደሰራ የሚያጠራጥር በፍሬው የሚታይ ነው። ይልቁንም የመንፈስ ቅዱስ ተስፋ ግልጽ በሆነ ሁኔታ በኢዩኤል ትንቢት መናገሩ መንፈስ ቅዱስ በብሉይ ኪዳን ሰፋ ያለ ስፍራ እንዳለው ያስረዳናል። ነቢዩ ሊመጣ ስላለው ስለ ኋለኛው ዝናብ የሰጠው ተስፋ ዛሬ በአዲስ ኪዳን ላለነው እጅግ መጽናናት ሆኖልናል። ነቢያትና ቅዱሳን ይህንን ተስፋ ለማግኘት እጅግ አድርገው ቢናፍቁም አላገኙትም። እኛ ግን የበረከቱ ተካፋዮች የሆንን ተስፋውን ስለጨበጥን እግዚአብሔርን እናመሰግናለን። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ኤፌሶን 1:3። ጨርሻለሁኝ። እንግዲህ ምን ያህል እንደተከታተላችሁኝ ዛሬ ትንሽ ረዘም ብሎባችኋል ላይ ነው። እንደተከታተላችሁኝ እርግጠኛ ነኝ። ምን ቀረላችሁ ከዚህ ጽሁፍ? ስለ መንፈስ ቅዱስ ስራ በብሉይ ኪዳን፣ በአዲስ ኪዳን፣ በዳዊት የሰራውን ህይወት፣ በነቢያት የሰራውን ህይወት፣ በዘይት፣ በነፋስ፣ በውሃ፣ በእሳት፣ በማህተም በእርግብ ተመስሎ መንፈስ ቅዱስ የተገለጸበትን ስፍራ ሁሉ ትንትን አድርጎ አሳይቶናል። እስኪ እናንተ ከዚህ ጽሑፍ ምን ቀረላችሁ? እንዳዳመጣችሁና እንደገባችሁ መረዳት ስላለብን ተሳተፉ። በቀረችን ጊዜ ደግሞ እድሉን ለእናንተ ሰጣችኋለሁ። ጌታ ይባርካችሁ በጽሞና ስላዳመጣችሁ። ይሄ ቀርቶልኛል ብላችሁ የምትሉ ስማችሁን ስጡኝና ሀሳባችሁን ትገልጻላችሁ። I hope እኔ ተሰምቻለሁ። ቅዱሳን አለሁኝ እንዴ? አንድ ሰው አለሽ ሰምተንሻል በሉኝ። አንድ ሰው።
አለሽ፣ በደንብ ነው የምትሰሚ። ጌታ ይባርክሽ። አለሽ።
አሜን አሜን። ተባረክ። እሺ ወንድሜ ጌታ ይባርክህ። እሺ ወገኖች ምን ተረዳችሁ ከዚህ ጽሁፍ ስለ መንፈስ ቅዱስ በብሉይ ኪዳን እና በአዲስ ኪዳን? በአዲስ ኪዳን እንኳን ገና ወደፊት ብዙ እንገልጻለን። በብሉይ ኪዳን ምን ሲሰራ እንደነበረ የተብራራበትን ክፍል ነው ያያችሁትና የቀረላችሁን እስኪ አንድ ሁለት ሰው ጊዜ ያለን አንድ 20 ደቂቃ አለን። በዚህ ባለን 20 ደቂቃ ደግሞ ለእናንተ እድል እንሰጣለን። መንፈስ ቅዱስን ከምናውቀው በላይ እያንዳንዳችን ከምናውቀው በላይ ምንድነው ያወቅነው ዛሬ? ምንድነው ከዚህ ጽሁፍ የተረዳነው? ምን እናስታወሰን? ምን ጨበጥን? ከዚህ ጽሁፍ ምንድነው የያዝነው? አንድ ነገር አስታውሶናል፣ አንድ ነገር ቀርቶልናል ብዬ አስባለሁ። መቼም እንዲሁ አይደለም። ይህ መጽሐፍ በጣም ያው መጽሐፍ ቅዱስ ነው ሁሉንም ነገር የተወሰደውና እያንዳንዳችሁ ታውቃላችሁ ብዬ አምናለሁኝ። እንግዲህ ልምምዳችሁን የተረዳችሁትን ከዚህ መጽሐፍ መንፈስ ምን ተረዳችሁ? ከዚህ መጽሐፍ ምንድን ነው የቀረላችሁ? ዛሬ የሚናገር የለም። ከበደ መሰለኝ፣ ትንሽ ከብዳል እንዴ? ሁል ጊዜ የምናነበው መጽሐፍ ቅዱስ ውስጥ ያለው ሁል ጊዜ ደግሞም በውስጣችን ያለው የከበረ ነገር ነው። አዲስ ነገር አይደለም። ግን ያው ወንድማችን ደግሞ ስለ መንፈስ ቅዱስ በደንብ አጠናክሮ ከመጽሐፍ ቅዱስ አጣቅሶ የጻፈልን ነው እና ምንድነው የተረዳነው? ምንድነው የተማርነው? ምን ነበር የምናውቀው? እኛ በምን መልኩ ነበር?
ትንሽ ልናገር ትንሽ እስቲ።
እሺ ሻረግዬ፣ ትዬ ሻረግዬ ቀጥይ።
አዎ እኔ አላዳመጥኩም። ያው ደክሞን እንግዲህ ፕሮግራሙ ላይ አብዛኛው ነው ያው ፕሮግራም እየሄዱት ገና ዛሬ ነው ግማሹ የሚነሳው፣ በዚህም ይሆናል። እኔም ራሴ አላዳመጥኩም፣ ግን ገና ነቅቼ ውይ የመጣ እንትን ነው። ሁለተኛ ደግሞ ያው በፕሮግራሙ መዝጊያ አካባቢ እኔም ስለ መንፈስ ቅዱስ ጊዜው ነው ማለት ነው። ትላንት ተትላንት ወዲያ እሑድ ኦንላይን ላይ አይታችሁት ከሆነ አንብቤዋለሁ። ከዛም ነብዩም ይሄንኑ ተከትሎ ስለ መንፈስ ቅዱስ የተረሳው ወዳጃችን በሚል አንብቤ ነበረ። ልክ ተረስተዋል። ስለ መንፈስ ቅዱስ ሙላት በጣም ተጸልየዋል። የመጨረሻ የፕሮግራሙ መዝጊያ በዚህ ነበረ ጊዜው እንትን ያለው። መንፈስ ቅዱስ ምንድን ነው ብትሉኝ እኔ ከራሴ እንትን ጫፏ ላይ ነው ስታነቢ ገና መንቃቴ ነው። በጣም ደክሞኛል። በጣም ስንሯሯጥ ነው የከረምነው። ያው ደጋሾች ስለነበር እኛ ሀገር ስለነበር መንፈስ ቅዱስ ሲልኩት የሚላክ በቃ በአጠገባ ባናየውም ብናየው የሳውልን አሁን ሳውል አህዮቹን ፍለጋ ሲሄድ አህዮቹ ተገኝተዋል፣ ተመለስ አለው፣ ተነገረው። በመንገድ ላይ ብንሄድ አብሮን የሚሄድ በባህር ውስጥ ቢገቡ አብሮ የሚሆን ጳውሎስን ውሰዱ። በመርከብ ሲሄድ በባህር ውስጥ ነው። በቃ ምንም አይሆንም፣ ያንን አውሎ ንፋስ ምንም አይሆንም ብሎ በድፍረት አንደኛ ታስሮ ነው የሚሄደው፣ ወንጀለኛም ነገር አድርገውት ነው። ግን የመንፈስ ቅዱስ ኃይል ነው። በፈራንበት ጊዜ ጉልበት ሰጪ ነው። ምን ሆናለሁ ባልንበት ጊዜ ይሸሽጋል፣ ይደብቃል። ገዲዮንን እንውሰድ። የእግዚአብሔር መንፈስ የእግዚአብሔር መልአክ መጥቶ ነው ፈርቶ እዛ በፍርሃት ውስጥ ሆኖ ያንን እህል ሲወቃ የእግዚአብሔር መልአክ መንፈስ ቅዱስ መጥቶ ሲናገረው ተጠራጠረ፣ ከእግዚአብሔር ጋር ተሟገተ። ከዛ ልብ ሰጠው፣ አንተ ኃያል ብርቱ ሲለው ተነሳ። እና እንዴት እንደምገልጸው እኔ እንደተረዳሁት በቃ ከእግዚአብሔር የሚመጣውን መልእክት እንድንቀበል፣ በፈራንበት ጊዜ ኃይል እንድናድገኝ፣ ጠላት ሊያሸንፈን በመጣ ጊዜ መከላከያ ጋሻችን ምሽግ፣ እንደዚህ እንደዚህ አይነቶችን ከአምላካችን ጋር ብናጠፋ ተልኮ መጥቶ የሚገስጸን ምክር የሚሰጠን እንደዚህ አይነት ነው ብዬ ነው የምወስደው። በቃ የግል ጠባቂ እኔ አሁን እንትን ይኸው ባለስልጣናት guard አድርገው አይደለም የሚሄዱት። እኔ ስወጣም ስገባም መንገድም ሲሄድ even አይሮፕላን ላይ ስወጣ guard በቃ guard አድርጌ ራሴን መንፈስ ቅዱስ እንደደገፈኝ guard ኤ ነህ ብዬ ነው የምወስደው። ብንንቀሳቀስ guard ኣችን ጠላት ሊመታን ሲፈልግ ዞር በል ብሎ የሚከራከልልኝ እንዲህ አድርጌ ነው ለራሴ የምወስደው። እንግዲህ መንፈስ ቅዱስ ንባቡን በደንብ እንኳን ያነበ ካለኝ ሀሳብ ጋራ ነው። ይሄን ይመስለኛል ገዲዮንን ያበረታ፣ ዳዊትን ጀግና ያረገ፣ ከሳኦል ጦርና ገደላ ከበባ ያዳነ ጠባቂ ወታደር ነው ያለችኝ ይህች ናት። እንግዲህ ተባረኪ። አልሰማውም ንባቡ።
ተባረኪ እትዬ ሸረግ፣ እግዚአብሔር አምላክ ይባርክሽ። ሁሌም ገብተሽ ደግሞ ጸጥ ያለውን ድባብ ገለል እያደረግሽልን ስለሆነ እግዚአብሔር አምላክ ይባርክሽ። ተባረኪ። እንግዲህ አንድ ነገር ደጋግሞ ወደ ህዝቡ ወደ እግዚአብሔር ህዝብ ሲመጣ በዛ ላይ ትኩረት እንድንሰጥ ነው እና ስለተማራችሁትም በዛ በጉባኤው ላይ ስለተሰጠው ትምህርት እኔም ስሰማ ነበረ። በመጨረሻ ሰዓት የመንፈስ ቅዱስን ሙላት አብሬ በቤቴ ቁጭ ብዬ ስቀበል ነበረ እና በጣም ደስ የሚል ጊዜ እንደነበራችሁ እኛም በኦንላይን ስንከታተል ነበረ። እና ስለ መንፈስ ቅዱስ እንግዲህ በዚህ መጽሐፍ ላይ አሁን የተገለጸው ምንድን ነው? በነፋስ ይመሰላል። እንዴት እንደሚሰራ አይታይም። ተሰብኮ ነው የሚገኘው። ነፋስ
እኔ ትንሽ ልናገር።
እሺ፣ ማን ልበል?
አበባ ነኝ።
እሺ፣
እኔ መናገር እፈልጋለሁ። መቅደስ ነኝ።
መቅደስ። እሺ፣ አበባ፣ መቅደስ፣ ሌሎች አላችሁ? እሺ፣ አበባዬ ቀጥይ፣ ተባረኪ።
እሺ፣ እግዚአብሔር አምላክ የተባረከ ይሁን። መንፈስ ቅዱስ በእሳት ይመሰላል፣ እንደገና በአውሎ ነፋስም ይመሰላል። መንፈስ ቅዱስ ዋናው የመነቃቂያ ሞተር ነው። በቃ መንፈስ ቅዱስ ከኛ ጋር ካለ በእምነት ጸንተን ሁሉም ነገር defeat ለማድረግ የምንጠቀምበት የእግዚአብሔር ኃይል ነው። ኃይላችን ነው፣ አቅማችን ነው፣ ጉልበታችን ነው። በሁሉ ነገር ላይ መንፈስ ቅዱስ ብርታታችን ነው። ስለዚህ በመንፈስ ቅዱስ በተለያየ መልኩ ተገልጦ ወደኛ ይመጣል። የእግዚአብሔር መንፈስ ስለሆነ የእግዚአብሔርን ኃይል፣ የእግዚአብሔርን ብርታት፣ የእግዚአብሔርን ጉልበት በእኛ ውስጥ ሞልቶ እንዲገኝ የሚያደርገው ራሱ መንፈስ ቅዱስ ነው። ራሱ መንፈስ ቅዱስ ኃይልና አቅማችን ስለሆነ ስለዚህ መንፈስ ቅዱስ በነገሮች ሁሉ ለኛ መውጫና መግቢያ ነው እና እግዚአብሔር አምላክ የተባረከ ይሁን። መንፈስ ቅዱስ ሲኖር አድነን ስንለው ያድነናል፣ ከልለን ስንለው ይከልለናል።
አንዳንድ ነገሮችን በማይሆን ቦታ ስንሄድ ተዋግቶ ያሸንፍልናል። በቃ እንደምን ልበላችሁ፣ እንደ ተወርዋሪ ጦር ነው። መንፈስ ቅዱስ ለኛ በጣም ኃይል ነው፣ ኃይላችን ነው። ስለዚህ መንፈስ ቅዱስን በውስጣችን በሙላት ሲኖር በቃ አሸናፊ እንጂ ተሸናፊዎች አንሆንም። እኔ ይሄ ነው የገባኝ ስለ መንፈስ ቅዱስ።
ተባረኪ እህቴ አበባዬ። አንቺም በገባሽ መጠን እንግዲህ የመንፈስ ቅዱስን ኃይል እንዴት በእኛ ውስጥ እንደሚሰራ ገልጸሻል። አዎ መንፈስ ቅዱስ ኃይላችን ነው፣ ሁሉ ነገራችን ነው፣ በሁሉ ስፍራ የሚገኝ ነው። ጌታ ይባረክ። እግዚአብሔር አምላክ ይባርክሽ አበባዬ። መቅደስ ቀጥይ። ሌላ ሰው ካለ አንድ ሰው እቀበላለሁ።
ጌታ ይባርካችሁ። ሰላም አደራችሁ ወይ?
እግዚአብሔር ይመስገን።
እኔ የገባኝ መንፈስ ቅዱስ ትንፋሻችን ነው። ያለ መንፈስ ቅዱስ ምንም ልናደርግ አንችልም። ብንወጣ ብንገባ ደጋፊያችን ነው፣ ጠባቂያችን ነው። ልናነብ ብንል ልናጠና ብንል ተርጓሚያችን ነው። መንፈስ ቅዱስ አጠቃላይ በቃ ህይወታችን ነው። እሱ የለውም ማለት የሞተ ማለት ነው። የሞተ ደግሞ ምንም እንደማያደርግ ነው። ስለዚህ መንፈስ ቅዱስ ህይወት ነው ብዬ ነው እንትን የምለው። አመሰግናለሁ።
እሺ እህት መቅደስ ተባረኪ። መንፈስ ቅዱስ ህይወታችን ነው። ህይወት ይሰጣል፣ ህይወት ይለውጣል፣ ህይወት ያድሳል። መንፈስ ቅዱስ ለአማኝ ሁሉ ነገራችን እንደሆነ ገልጻለች እህታችን መቅደስ። ተባረኪ እህቴ መቅደስ፣ ጌታ ይባርክሽ። ሌሎች አላችሁ?
ልሞክር።
እሺ ማን ልበል?
ሶፊያ እባላለሁ።
አቤት።
ሶፊያ።
ሶፊያ። እሺ እህቴ ሶፊያ ቀጥይ።
እሺ እንግዲህ መንፈስ ቅዱስ እንደ ስሙ ቅዱስ ነው። የእግዚአብሔር ኃይል ነው። የእግዚአብሔር አካል ነው። ከክፉ ጋር ምንም አይነት ህብረት የሌለው እግዚአብሔር አብን በቃ እግዚአብሔር አብ ወልድ መንፈስ ቅዱስ፣ መንፈስ ቅዱስ የእግዚአብሔር አካል ነው እና በጣም በቃ የመንፈስ ቅዱስ ትልቁ ዋነኛው ስራ በቃ እግዚአብሔርን አብን ክርስቶስ ራሱ ወልድን ግሎሪፋይ የሚያደርግ በቃ እውነትን የሚያበራ ከጨለማ ወደ የሚደነቅ ብርሃን በቃ ሰውን የሚመራ የሚደግፍ የእግዚአብሔር ልጆች የሚደግፍ የሚታደግ በቃ መሪ በእውነት መሪያችን ነው። ይሄ መንፈስ ቅዱስ በቃ የህይወት ያለ መንፈስ ቅዱስ ህይወቴ ባዶ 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 ነው። በቃ ምንም በእውነት ሳዝን የሚያጽናናኝ በቃ ግራ ሲገባኝ መንገድ መሪያችን በቃ ከእግዚአብሔር የተሰጠን ድንቅ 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 ስጦታ ነው መንፈስ ቅዱስ። ጌታ ይባርክሽ።
Hello
ተባረኪ እህቴ ሶፊያ። አቤት አቤት።
Hello ይሰማል?
ማን ልበል? ይሰማኛል። ሁለት ናችሁ? ተራ በተራ ንገሩኝ። ሁለት ከሆናችሁ ማን ልበል? ስምሽን ንገሪኝ።
ሃይማኖት።
እ?
ሃይማኖት።
ሃይማኖት። እሺ። አቤት። ማን?
ያ መንፈስ ቅዱስ
ሁለት ናችሁ። ሃይማኖትን ይዣለሁ። አንደኛዋ ማነሽ?
መስታወት።
እልልታ።
መስታወት።
መስታወት። እሺ መስታወት መስታወት። እሺ ጠራችኋለሁ። እህቶ ሶፊ እግዚአብሔር አምላክ ይባርክሽ፣ ተባረኪ። እህቴ ሃይማኖት ቀጥይ።
መንፈስ ቅዱስ ከብዙ ነገር ይታደጋል፣ ያነሳል ከበሽታ፣ ጠላትን ይዋጋል። ብዙ ነገር አይቼበታለሁ። በቃ ታሸንፊያለሽ፣ አትወድቂም። ብርሃን ይሆንሻል፣ ይጠቁምሻል፣ ምን እንደምታነቢ ይመራሻል፣ መሪሽ ነው። በቃ ማንም አያስፈልግሽም እሱ ካለ፣ ልጅ አያስፈልግሽም። በቃ ሁሉ ነገርሽ ነው። እግዚአብሔር ይመስገን ከብዙ ነገር አንስቶኛል። ምስጋና ለሱ ይሁን። እግዚአብሔር ታላቅ ነው። በቃ እሱ ነው ምስክርነቴ።
አሜን።
እግዚአብሔር ይመስገን።
ይባርክሽ፣ ተባረኪ። ያው መንፈስ ቅዱስ ሁሉ ነገራችን ነው።
አሜን።
ያለሱ መኖር አንችልም። ጌታ ይባርክሽ። አንቺን በተረዳሽው መጠን ስለገለጽሽ ተባረኪ እህት ሃይማኖት። እህት መስታወት ቀጥይ።
እሺ እህቶቼ ሰላም ለእናንተ ይሁን። እኔ
እንግዲህ አንቺ ስታነቢ ነበር የገባሁት የተወሰነውን ግማሹን ፓስተር ዳንኤል የጻፉት መጽሐፍ እያልሽ ስታነጻጽሪ የነበረው መንፈስ ቅዱስ በብሉይ ኪዳን በምን ይመሰላል፣ መንፈስ ቅዱስ ለሕዝቡ እንዴት ይገለጣል በሚል ነው እና በተለያየ መንገድ እንደሚገለጥ በብሉይ ኪዳን በእሳት፣ በነፋስ፣ በውሃ፣ በኃይል በተለያየ ነገር ይገለጥ ነበር። በዚህ በአዲስ ኪዳን ደግሞ ለኛ በሙላት ይገለጥ ነበር። በሙላት ነው የሚገለጠው። በዛን ጊዜ ግን ውስን በሆነ የመንፈስ ቅዱስን ምሪት ህዝቡ እንዲቀበል ይናገር ነበር። በነ ዳዊት ተናግረዋል። ቅድም ስትናገሪ ሰምቼ ነበረ። የእግዚአብሔርን ቤተ መቅደስ ለመስራት በነ ባስላኤል የጥበብና የእውቀትን መንፈስ እንዴት እንደገለጠ በተለያየ መልክ እግዚአብሔር ሀሎቱን ወይም ህልውናውን ለህዝቡ የሚናገርበት መንገድ ነበር። ለምሳሌ ህዝቡን ሲያሻግር ውጣ ሲለው ሙሴ ይዞ ወደ ካለበት ከግብጽ ሲያስወጣው መንፈስ ቅዱስ ያው በእሳት አምድ በደመና ይመራቸው ነበር። ራሱን በተለያየ መልክ እየገለጠ ይመራ ነበር። ዛሬ ደግሞ ለኛ በአዲስ ኪዳን በሙላት ነው መንፈስ ቅዱስን ትቶልን ሄዷል። እኔ ተውላችኋለሁ፣ መንፈሴን ተውላችኋለሁ ብሎ መንፈሱን ትቶልን ሄዷል። የሚመራ ነው። መንፈስ ቅዱስ ይመራል፣ ያሳያል፣ ይወቅሳል፣ ኃጢአትን ይወቅሳል፣ ኃጢአትን ያነጻል። በብሉይ ኪዳንም ሊያነጻቸው ይመጣል፣ ይናገራል፣ በነቢያት ይናገራል፣ ሊቀድሳቸው ይናገራል። ህዝቡን እንዲሆኑ ይላል፣ ሊወቅስ ይመጣል፣ ሊያጸዳ ይመጣል። በነቢያት ነበር የሚገለጠው ራሱ እግዚአብሔር በሚልከው መንገድ። ዛሬ ደግሞ እግዚአብሔር ይመስገን በልጁ በኢየሱስ ክርስቶስ በኩል ለሁላችንም የመንፈስን እንድንቀበል እግዚአብሔር እድል ሰጥቶናል። ይህ መንፈስ ደግሞ ይመራል፣ ኃጢአትንም ይወቅሳል፣ ወደ እውነት ይመራል፣ ሁሉን ይነግረናል። እና ይህ መንፈስ ደግሞ በልባችን ነው ያለው፣ በልባችን ነው። በፊት በታቦት ያው በካህናት በኩል በተቀደሱ ሌዋውያንና ካህናት ነበረ የሚገለጠው። ዝም ብሎም በሁሉም አይገለጥም። እግዚአብሔር በመረጣቸው በቅድስተ ቅዱሳን ውስጥ እንኳን የተመረጡ ሰዎች ናቸው ገብተው እግዚአብሔርን ስራ የሚሰሩት። ዛሬ ግን ለኛ በልባችን በቃ ሕጌን በልባችሁ አኖራለሁ የተባለው ቃል ተፈጽሟል። በዚህ ክርስቶስ ከመጣ በኋላ በልባችሁ አኖራለሁ የተባለው ቃል ተፈጽሟል። ኤርሚያስ 31:31 ላይ ነው መሰለኝ። እሱ ተፈጽሞልናል። በጣም እድለኞች ነን እኛ። ይህ መንፈስ ደግሞ የተቀበልነው መንፈስ ሁሉን ይነግረናል። ቅዱስ ነው፣ ንጹህ ነው፣ person ነው። ሲጀመር እሱ አምላክ ነው። መንፈስ ቅዱስ እኮ አምላክ ነው፣ ከኛ ጋር ነው፣ ለዘላለም ከኛ ጋር ነው። በቃ ይህ ለዘላለም የተሰጠን መንፈስ ደግሞ ይቀድሳል፣ ኃጢአትን ይጸይፋል፣ ኃጢአትን ይቃወማል። ኃጢአተኛን ቢወድም ንጹህ ነው፣ ቅዱስ ነው። ይህ መንፈስ እንድንጠብቀው ይፈልጋል። ያው ቅዱስ የሆነው አምላክ ነው ከኛ ጋር ያለው፣ ከእስትንፋሳችን ይልቅ ቅርብ የሆነ ሁሉ ነገር የሚያሳየን የሚነግረን አምላክ ነው። እኔ እንደዛ ነው የምረዳው። እና በዚህ በአዲስ ኪዳን ደግሞ ለኛ በክብሩ በሁሉ ስፍራ በመገኘት ተገልጦልናል። ስሙ ይባረክ። በዚህ መንፈስ ነው እኔ የምረዳው። ተባረኩ።
አሜን። ተባረኪ እህቴ መስታወት፣ እግዚአብሔር አምላክ ይባርክሽ። አንቺ ደግሞ በደንብ እንዳዳመጥሽ የሚያሳይ ነው የሚነግረው። አገላለጽሽ ያው ያነበብኩትን እንዳለ ነው የገለጽሽው። እግዚአብሔር አምላክ ይባርክሽ። አዎ በብሉይ ኪዳን በብዙ ነገር ተገልጿል መንፈስ ቅዱስ።
መንፈስ ቅዱስ እንደ ዛሬ እንኳን በእኛ በመካከል እንደሚሰራው እንኳን ጌታ ኢየሱስ መጥቶ ነው መንፈስ ቅዱስን በዓለም ላይ ላለነው ክርስቲያኖች አጽናኝ አድርጎ አርጌ ልክላችኋለሁ ብሎ በገባው ቃል መሰረት ሄዶ የላከልንና በውስጣችን ይኖራል፣ ይሰራል። እንደኛ የታደለ የለም። ግን በብሉይ ኪዳን የሚገለጸው በተወሰኑ ሰዎች ላይ ነው፣ በነቢያቶች ላይ እንደሆነ ነው መጽሐፉ ሲገልጽልን የነበረው። ከነቢያቶችም በተጨማሪ ዳዊት ላይ በጣም በብዙ እንደሚሰራ፣ ብዙ የመንፈስ ቅዱስ ልምምድ እንዳለው ከራሱ ከቃሉ ራሱ ገልጾ፣ እኔ በጣም ልቤን የሚነካው ምንድነው? አቤቱ ንጹህ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ቅዱስ መንፈስን ከኔ ላይ አትውሰድብኝ እያለ እግዚአብሔርን የሚጠይቀው ኃጢአት ሰርቶ ነው እንግዲህ ይህንን ጸሎት የጸለየውና ኃጢአተኛ ነኝና እንደው በቃ ኃጢአተኛ ነኝ ብለህ አትተወኝ እባክህ ብሎ የሚጸልየው ጸሎት ነውና መንፈስ ቅዱስን ተለማምዷል ማለት ነው ዳዊት በብሉይ ኪዳን። በብሉይ ኪዳን መንፈስ አልወረደም። መንፈስ ቅዱስ በብዙ ቦታ አይጠቀስም ይላል መጽሐፉ ራሱና ግን መንፈስ ቅዱስ በተለያየ አይነት መንገድ ህዝቡን ይመራ ነበር፣ ህዝቡን ይገስጽ ነበር። ቅድም እህቴ እንዳለችው እነ ሙሴን የመራ በደመና አምድ፣ በእሳት አምድ፣ በቀስተ ዳመና፣ በእሳት ይገለጻል፣ ተገልጿልም ሲሰራም ነበር። ምድርን የሚያበጃጃት መንፈስ ቅዱስ ነው። በውሃ ላይ መንፈሴን አፈሳ፣ በውሃ ላይ ሰፎ ነበር ይላል ገና ዘፍጥረት ላይ እና የመንፈስ ቅዱስ ስራ በብዙ ተገልጿል በብሉይ ኪዳንም በአዲስ ኪዳን። በእኛ ዘመን ደግሞ እኛማ በጣም እድለኞች ነን። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል በኤፌሶን ላይ ጳውሎስ። እኛማ የተባረክን፣ መንፈሱን የጠጣን፣ መንፈስ ቅዱስ በውስጣችን ያለ፣ ያለሱ ምንም እንደሆንን፣ ያለሱ መስራትና መንቀሳቀስ እንደማንችል፣ ኃጢአታችንን የሚቆራርጥ፣ የሚበላ፣ የሚያጠፋ፣ የሚቀድሰን፣ የሚያድሰን መንፈስ ቅዱስ እንደሆነ ገና ደግሞ በጣም ብዙ ወደሚቀሩት ምዕራፎች ላይ እናያለን። በአዲስ ኪዳን በእኛ ምን ያህል መንፈስ ቅዱስ ምን ስራ እንዳለው፣ ምን እንደሚሰራ እናያለን። እንግዲህ ለዛሬ እኔ ጨርሻለሁኝ። እግዚአብሔር አምላክ ይባርካችሁ። ሀሳብ የሰጣችሁት እየሻረክ ድባቡን ገለል በማድረግ እህቶች እንዲገቡ አድርገሻል። ተባረኪ። እህት አበባ፣ መቅደስ፣ ሶፊያ፣ ሃይማኖት፣ መስታወት ስለሰጣችሁት ሀሳብ እግዚአብሔር አምላክ ይባርካችሁ፣ ያብዛላችሁ። የገባችሁን አገልግሉ፣ ሀሳብ ስጡ። ስንማማር ብዙ ጥቅም እናገኛለን። የማያውቁ ከኛ ብዙ ይማራሉና ዝም አትበሉ ብዬ እመክራችኋለሁ። ጸጥ ብላችሁ ያዳመጣችሁም ቅዱሳን እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ደግሞ የረዳን ያገዘን በሰላም እንድንጨርስ የረዳን ጌታ ደግሞ ይባረክ። አሁንም ይቀጥላል። ከእናንተ ደግሞ በሚቀርቡ መጻጽፎች፣ ግጥሞች የምንባረክበት ሰዓት ነው። ቀጣዩን ደግሞ ለእህቴ ኢያኤል ወይም ለወንድሜ በጋሻው አስረክባለሁ። ካላችሁ ድምጻችሁን አሰሙኝ። ኢያኤልዬ ያለሽ?
አለሁኝ ታሪኳዬ፣ ሰላም ላንቺ ይሁን።
ሰላምሽ ይብዛ። እንኳን ደህና መጣሽ። ስላየሁሽ ደስ ብሎኛል። ባልሄድም አይቼሻለሁ። ደግሞ ተባረኪ። እግዚአብሔር አምላክ ይባርክሽ ኢያኤልዬ። ላንቺና ለከበረው መንፈስ ጊዜና ሰዓቱን አስረክባለሁ። እኛ ጌታ ረድተን ጨርሰናል። እኛን የረዳን ያገዘን የጌታ መንፈስ ከእናንተ ጋርም ስለሆነ ጊዜና ሰዓቱን አሳልፌ ለእናንተ እሰጣለሁ። ተባረኩ።
አሜን አሜን። እግዚአብሔር ይመስገን። እግዚአብሔር ይባረክ ታሪኳዬ። እኛም በጣም miss አድርገንሻል። ያልመጣችሁትን ሁላችሁን ብዙ ትዝ የሚሉኝ ፊቶች እና ስማችሁንም በደንብ የማውቀው ነበራችሁና እግዚአብሔር ይመስገን። ያው በዛ የፈሰሰልን በረከት እናንተንም እንዳገኘ እናምናለንና እግዚአብሔርን እናመሰግናለን። አስቀድሜ ሰላም እላችኋለሁ። ታሪኳዬ፣ ጉባኤውን ሁላችሁን ሰላም ለእናንተ ይሁን። እንዴት ከረማችሁ? እግዚአብሔር አምላክ የተባረከ ይሁን። ክብር ሁሉ ለአምላካችን ይሁን። ጌታ ይመስገን። እንደ እግዚአብሔር ያለ ማንም የለምና ክብር ለስሙ ይሁን። በዛም በሄድንበት ጌታ መንፈስ ቅዱስ ከለመንነው በላይ በቃ ሲያረሰርሰን አብሮነቱን ከባድ የሆነ ክብሩን በዛ ቦታ የገለጠውን አይተን ደስ ተሰኝተን መለያየት እስከሚያቅተን ድረስ ሆነን ስንገናኝ ብዙ ተደስተን ስንለያይ ደግሞ በቃ እያዘንን ተለያይተናል። ቢሆንም በቃ ያ የተቀበልነው ጸጋና በረከት ያንን ይዘን ወደ መጣንበት ምድር ሁላችንም እንግዲህ በሰላም ተመልሰናል። እግዚአብሔር በዛ ቦታ በቃ ብዙ ሰላም አድርጓል። ማለት ህዝቡን በመንገድ ጠብቋል። በዛ ስፍራ በጤና በሰላም ሆነን እሱን ማምለክ ችለናል። መንፈሱን ለቆልናል። የሚያስፈልገንን ነገር ሁሉ እግዚአብሔር የጊዜውን መልእክት ልኮልናል። አገልጋዮቹን ረድቷል፣ እኛን ረድቷል። በሁሉ እግዚአብሔር መከናወንን ሰጥቶናል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። በጣም ደስ የሚል የተባረከ ጊዜ ነበረ የነበረን። እንደ አንድ ደቂቃ የባከነ ጊዜ ሳይኖር በቃ በመጠማት በመራብ እዛው በቃ ረጅም ጊዜ አብሮ በመቆየት አሳልፈናልና ክብሩን ጠቅልለን በዙፋኑ ስር እናረግለታለን። ሁሉን ያደረገ እግዚአብሔር ነው። እግዚአብሔር ይመስገን። ተባብረው ደግሞ ለሰሩ ላገለገሉ ለዚህ ነገር እግዚአብሔርን ለታዘዙ ሁሉ ደግሞ በረከቱና ጸጋው በቤታቸው ላይ ይሁን። እግዚአብሔር ይመስገን። ክብር ለስሙ ይሁን። በቃ ምን በቃ ተመስገን እኮ ነው የምንለው። እግዚአብሔር ይባረክ። ደግ አምላክ ነው፣ ቸር አምላክ ነው። በእውነት የራራልን ጌታ በዛ አይተነዋልና እግዚአብሔር ይመስገን። እግዚአብሔር እናመሰግናለን። በጣም በጣም ደስ ብሎኛል ብዙዎቻችሁን በማየቴ እግዚአብሔር ይመስገን። በቤሪያ ላይ እግዚአብሔር ስላፈሰሰው ፍቅር፣ መዋደድ፣ አንድነት በቃ የአንድ መንፈስ አንድ ልብ ባለበት አይደለ እሱ ደግሞ በቃ የሚመቸው የሚሰራው እንደዛ ነውና በቃ እግዚአብሔር ይመስገን። ምን ነው በየቦታችን እንዲህ አይነት የመገኘት መሰማት ቢኖር እያልኩ ጓጓሁና እግዚአብሔር ይመስገን ያደርገዋል ጌታ ደግሞ ስሙ ለዘላለም ይባረክ። 10 ደቂቃ ሲቀረው እነ ታሪኳዬ እያገለገለች 10 ደቂቃ ያህል ከወገኖች የመጣውን ሰማ ነበርና ስለ መንፈስ ቅዱስ እንደሆነ አይቻለሁና መንፈስ ቅዱስ እውነት ነው ታሪኳዬ እንዳለችው ሁሉ ነገራችን ነው። በቃ ሳሙኤል ሲዘምር አንተ በቃ ከሌለህ በቃ እኛም የለንም ነው፣ በቃ ሳሚም የለም ነው፣ እኔም የለሁም ነው እያለ ይናገራልና እውነት ነው። ሁሉ ነገራችን ነው ጌታ መንፈስ ቅዱስና እግዚአብሔር አምላክ የተባረከ ይሁን። ልክ በዛ ላይ እንደ ተጨማሪ የመንፈስ ቅዱስን አብሮነት አንድ አጭር ግጥም አንብቤ ስም እቀበላለሁ። ተዘጋጁ። የመንፈስ ቅዱስ አብሮነት ወይም አብሮነት ይላል። ምናልባት መጽሐፉ ያላችሁ ገጽ 122 ላይ ያለውን ነው የማነበው ከመጋረጃው በስተጀርባ የሚለውን። የነፍሴ መሻት ረሃብ ጥማቴ፣ ደስታ እርካታዬ፣ መዳን ለሕይወቴ ያንተ መገኘት አብሮነትህ ከቃልህ መጥገብ ክብርን እያዩ ባሴት መፍለቅለቅ በመንፈስህ መርካት መረስረስ ባንተ ህልውና መሻት ምኞቴ አንተ ነህና ያገኘሁብህ ደስታና እፎይታ መገኛዬ ነህ የነፍሴ ጌታ። አብረኸኝ ስትሆን ይረካል ልቤ ይከናወናል አላማ ግቤ የደስታዬ ምንጭ የህይወት ትርጉሜ ኃይሌ ብርታቴ ጉልበት አቅሜ አንተ ብቻ ነህ ክብሬ የፈታታኸኝ ከስሬ ከሞት ያመለጥኩብህ ወዳጄ አባቴ የምልህ ያለ ህልውናህ መኖር ለምኔ በቁም መሞት ነው በህይወት መቀበር ያላንተ ጌታ ያለ መድኔ። ምግብ ሞልቶ ተትረፍርፎ ውስጤ ገና ይራብሃል አይተኛ አርፎ ወርቅ አሸንክታ ቢብለጨለጭ ወርቅ አሸንክታ ቢብለጨለጭ ሞገስ ላያስገኝ ከአንተ ውጪ በጎተራዬ ሞልቶ እህሉ ከጋጣቸው ውስጥ ከብቶች ሳይጎሉ ወይኔ መጥመቂያው ሞልቶ ቢፈስ አብሮኝ ካልሆነ ያንተ መንፈስ የሌለህበት አንተ ጌታዬ ምን ሊያደርግልኝ ምን ልፈጥርበት ሊሆን መጥፊያዬ። እጅ በሚያክል ጥቂት ደመና ምድርን ስታጠግብ አውቃለሁና ጭው ባለው ደረቅ ቆላ በረሃ ከጭንጫ ዋለት ስታፈልቅ ውሃ ያመነው ህዝብህ አብሮ የወጣ መቼ ተራበ ውሃ መቼ አጣ። ህዝብን ስትመግብ በሰማይ መና ጫማው ሳያልቅ ልብሱ ሳያረጅ መራኸውና ዘሩ አይለመን እሱም አይርበው አንተ አምላኩ የሆንክለት ሰው። የህይወት እንጀራ የህይወት ውሃዬ ስሜ ዝናዬ ዘር መጠሪያዬ መኖሪያዬ ነህ ለኔ አድራሻዬ የህይወቴ አንደኛ መጀመሪያዬ መጨረሻዬ። ከህልውናህ የጎደለ ሰው በጨለማው ኃይል የተወረሰው ፊቱ አይወዛ አይሞቀው ለብሶ አለሁ እያለ ህይወቱ ፈርሶ በብልጽግና ልቡ እየሳተ በቀዳዳ ኪስ እየከተተ ብዙ ነገርን ተስፋ አድርጎ እፍ እያልክበት ሲያጣው ፈልጎ ያላንተ አብሮነት ብቻውን ሮጦ ቀረ ከወይኑ ግንድ ተቆርጦ።
እንዲህ አይሁንብኝ ጌታ ያደራ፣ መገኛዬ ይሁን ባለህበት ስፍራ። እንደ ጠሊቅ ውሃ ውስጥ ተሰውሬ በመንፈስህ ለዋኝ ካንተ ጋር አብሬ። አለኝ ጥያቄ አለኝ ልመና ውስጤን ላሳይህ ልንገርህና ሁሌ ይሰማኝ አብሮነትህ ክብርልኑና መገኘትህ። አትሄድብኝ ከአጠገቤ ልርካ ከውሃ ከቃልህ እንጀራ ልኑር ጠግቤ። ላፍታ አትለየኝ ጌታ ያደራ እስክትመለስ ወይ እስክመጣ ሁን ከኔ ጋራ ይላል። እግዚአብሔር ይባረክ። በቃ መንፈሴን እልክላችኋለሁ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለው ጌታ በእውነት ሁሌ ከኛ ጋራ ይሁንልን። እለት እለት ደግሞ እሱን እየተጠማን እየተራብን ደግሞ እየተሞላን የምንኖርበትን ጸጋ ያፍስስልን። ክብር ለእግዚአብሔር ለአምላካችን ይሁን። የተዘጋጃችሁ ስማችሁን ስጡኝ። ተባረኩ። ሰንዬ እግዚአብሔር ይባርክሽ።
አሜን አሜን።
አቤት አልሰማሁሽም።
ተባረኪ እያሉ ልጄ፣ እኔ ነኝ መሰለኝ አሜን ስል ነው መሰለኝ።
አዎ okay፣ እሺ። ሌላ ስም ለመስጠት የተዘጋጀ ሰው?
ብርቅነሽ አለው።
እሺ ብርቅነሽዬ እንኳን ደህና መጣሽ። ተባረኪልን። ፈጠን ፈጠን እያልን ብንሰጥ ጊዜያችን በደንብ እንጠቀምበታለንና እባካችሁ። እሺ እየተዘጋጁ ሰንዬ ቀጥይ፣ በመሀል ወስዳለሁ ስም። ተባረኩልኝ።
እሺ ያኤልዬ እንኳን ደህና መጣሽ። እግዚአብሔር ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን። እዛ ኮንፈረንሱ ላይ ስለተገኛችሁት ስለሁላችሁ፣ በሰላም ደግሞ ስለተመለሳችሁ እግዚአብሔር ይባረክ። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ! አንዳንድ ነገሮችን እዛ ላይ የተባረክሽባቸውን አንዳንድ ነገሮችን እንትኑም ባይሆን ብሰማ በጣም ደስ ይለኝ ነበረ። እግዚአብሔር ይባረክ። አሁን ካልሻቸው ሌላ የተባረክሽባቸውን እግዚአብሔር ያደረገውን ድንቅ ነገሮች ሁልጊዜ ማድረግ የሚችል እግዚአብሔር አምላካችን ስሙ ይባረክ። ክብር ለእግዚአብሔር ለአምላካችን ይሁን። ታሪኳዬ ተባረኪ፣ ዘመንሽ ይባረክ። መንፈስ ቅዱስ ሁሉ ነገራችን ነው። እውነት ነው። ተባረኪልን እህታችን። ወንድሜ ሰውነት በጋሻውዬ ተባረኩ። እግዚአብሔር ይባርካችሁ ሁላችሁንም ያስተባበራችሁ ሁሉ እግዚአብሔር ይባርካችሁ። የተካፈላችሁ ያካፈላችሁ እግዚአብሔር ይባርካችሁ። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ድንቅ ነገር እንዳደረገ ነው የሚገባኝ። እግዚአብሔር ይባረክ። ያኤልዬ ዘመንሽ ይባረክ፣ ትውልድሽ ዘርሽ ይባረክ። ክብር ለአምላካችን ለእግዚአብሔር ይሁን። እዘምራለሁ። እግዚአብሔር ይባረክ። ሃሌሉያ። ክብሩን እሱ ጠቅልሎ ይውሰድ። የሚገባው ጌታ አምላካችን ይባረክ። ሃሌሉያ። ምሕረትህ እኮ ነው እንድኖር ያረገኝ፣ ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልቆጥብ ሳልሰስት መቅደስ የሚገባ የሚገባ። ምሕረትህ እኮ ነው እንድኖር ያረገኝ፣ ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልሰስት ሳልቆጥብ መቅደስ የሚገባ የሚገባ። በጨለማ የተጓዝኩት አንተን ሳላውቅ የለፋሁት አሁን ድኜ ሳስታውሰው እንዴት ኖረ ያላንተ ሰው። አሁን ድኜ ሳስታውሰው እንዴት ኖረ ያላንተ ሰው። ቸርነት ተከታትሎ እንዳልወጣ ቤቷ ኖረኝ፣ ክፍያ የለው ለስጦታ ምን ልክፈል ላንተ ጌታ። ክፍያ የለው ለስጦታ ምን ልክፈልህ ላንተ ጌታ? ምሕረትህ እኮ ነው እንድኖር ያረገኝ፣ ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልሰስት ሳልቆጥብ መቅደስ የሚገባ የሚገባ። ሞኝነት አይደል አንተን ማወቅ፣ ስም አኩርቶኛል አልሳቀቅ። መስቀል ላይ ሞተህ አተረፍከኝ፣ ከዘላለም ሞት አዳንከኝ። ምሕረትህ እኮ ነው እንድኖር ያረገኝ፣ ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልሰስት ሳልቆጥብ መቅደስ የሚገባ የሚገባ። መች ለወደደ ወይ ለሮጠ ምሕረት እንደዚህ አልተሰጠ። በጥፋት ሀገር በሞት ሳለሁ ምሕረት ታውጆ ነፃ ወጣሁ። መች ለወደደ ወይ ለሮጠ ምሕረት እንደዚህ አልተሰጠ። በጥፋት ሀገር በሞት ሳለሁ ምሕረት ታውጆ ነፃ ወጣሁ። ሃሌሉያ! ምሕረት ታውጆ ነፃ ወጣሁ። ምሕረት ታውጆ ነፃ ወጣን። ሃሌሉያ ሃሌሉያ! ነፃ አውጪው ኢየሱስ ሃሌሉያ! ሞታችንን ሞተ ነፃ ያወጣህን ኢየሱስ፣ ከዘላለም ጥፋት ከዘላለም ፍርድ ያዳንከን እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እናት እንኳን ልጇን ትረሳለች ይላል። አዎ እሷ ትረሳ ይሆናል፣ እኔ ግን አልረሳሽም፣ በእጄ መዳፍ ቀርጬሻለሁ ያልከን ኢየሱስ ተባረክ። ሃሌሉያ! ክብር ላንተ ይሁን እግዚአብሔር። እሺ አነባለሁኝ። ከማነበው ነው ከዚህ የዘመኑ ሰው ከሚለው ላይ ነው የማነበው። አሁንም ኑፋቄ ላይ ቃሉን ጠቅሰሃል፣ ግን አጣመኸዋል። የራስህን እንጂ የእርሱን አልወጣህም። የሚበጅ የሚያንጽ መገለጥ የለህም። ስለዚህ እንዲህ ጠራኋቸው የአንተን ትምህርቶች በብልሃት የመጡ ፈጠራ ተረቶች ይላል። እግዚአብሔር ይባረክ። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን ያገዘን እግዚአብሔር ይባረክ። ያኤልዬ ተባረኪ፣ ተባረኪ፣ ዘመንሽ ይባረክ።
አሜን አሜን። ሰኒ የእግዚአብሔር አምላክ ይባርክሽ፣ ተባረኪልን እህታችን፣ ብሩክ ነሽ። እግዚአብሔር ይመስገን። በዝማሬውም በግጥሙም ሁሌ በትጋት ስለምታገለግይን ጌታ እናመሰግናለን። እንግዲህ ለጠየቅሽው ነገር ሙሉ መልስ አለ። ሙሉ መልስ ምንድነው? YouTube ላይ አለላችሁ። አሁን ሲያገለግሉን የነበረው ፓስተር አስፋው፣ ነቢይ ሰለሞን እና በዝማሬ ደግሞ ወንድማችን ዮሴፍ ካሳ ነው። እና ያ መልእክት አለ። ግን እንዲሁ በአጭር ቃል መግለጽ ግን ከመጀመሪያ ቀን ጀምሮ እግዚአብሔር በቃ መሰረታዊ በሆነው ነገር በተለይ በንስሐ እግዚአብሔር በቃ ያው ወንድማችን ነቢይ ሰለሞን ነበር የሚያገለግለውና በቃ ንስሐ መግባት እንደነበረብን መልእክትም ነበረ። በቃ ብዙ ጥቁር ምላስ ይታየኛል የሚል አይነትና በዛ ከብዙ ነገር እግዚአብሔር ሊያነጻን ይፈልግ ስለነበረ በጣም ደስ የሚል የንስሐ ጊዜ ነበረን የመጀመሪያው ቀን። እና ከዛም ቀጥሎ በቃ እግዚአብሔርን ደስ ስለማሰኘት ነበረ እና እግዚአብሔር በምን አይነት ሰው ነው ደስ የሚለው የሚለውን ሀሳብ እግዚአብሔርን በሚያምኑት፣ በሚፈሩት፣ በሚመኩበት እና ከእግዚአብሔር ቃል እያወጣን ብዙ ንስሐ በሚገባ እግዚአብሔር ደስ እንዴት እንደሚለው፣ በሰዎች መዳን እንዴት ደስ እንደሚለው እና እግዚአብሔር ደግሞ በሚቀጥለው ከዚህ ደግሞ በሚቀጥለው ጊዜ ደግሞ እግዚአብሔር ደስ ሲለው ለሕዝቡ ምንድን ነው የሚያደርገው? በቃ የእግዚአብሔር ደስታ ኃይላችን እንደሆነ እና በጻድቅ ቤት ወይም እግዚአብሔርን በሚታዘዝ ሰው ቤት ብዙ ኃይል አለ እያለ ጌታ በቃ ጽድቅ ከሚያደርጉ ጋራ ወይም በቅድስና ከሚኖሩ ጋር እግዚአብሔርን ደስ የሚያሰኙትን እንዴት እንደሚባርክ ወይም በሌላ ደግሞ በቃ ሰላምንም እንዴት እንደሚሰጥ፣ በእግዚአብሔርን ደስ ለሚያሰኘው ሰው እግዚአብሔር ጥበብን፣ ሰላምን፣ ምሕረትን እንደሚያደርግ እና ብዙ በቃ በእግዚአብሔር ደስ ሲለው በለቅሶ ፈንታ ደስታን እንደሚያደርግ እና ህዝቡን በደስታ እንደሚባርክ፣ በሰላም እንደሚባርክ፣ በተለያየ ባርኮት እንደሚባርክ ከብሉይ ኪዳንም ከአዲስ ኪዳንም እያወጣን እንመለከት ነበርና በመጨረሻም እንደውም በቃ በጠላት አሰራርም ላይ እንደገና ለቤተ ክርስቲያንም እንደዚሁ መልእክት ነበረ። በቤተ ክርስቲያን መሆን የሚገባትን የተግሳጽም እንደገናም ደግሞ ልንሆን እንደሚገባን ያንን አይነት መልእክቶች ናቸው። በጣም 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 ጠቃሚዎች ናቸው። እንግዲህ እኔ ጫፏን ጫፏን ጥቂቷን ነው እንግዲህ ያነሳሁት። በዝርዝር ግን አይለፋችሁ። በቃ የነበረውን መልእክት ተካፈሉ፣ ተቀድቷል፣ አይቼዋለሁ እና እግዚአብሔር የተባረከ ይሁን። እንደዛ ነው ሀሳቡና እግዚአብሔር ይመስገን።
እግዚአብሔር ይባርክ።
አሜን አሜን
ተባረኪልኝ እህቴ። በጣም በጣም ነው የማመሰግነው። እግዚአብሔር ይባርክሽ። ያው በጥቂቱም ቢሆን ገብቻለሁኝ፣ ግን ተጨማሪ ስለፈለግኩ ነው። ተባረኪና እዛ ላይ ደግሞ አየዋለሁ። ተባረኪልኝ እህቴ፣ ተባረኪልኝ። ዘመንሽ ይባረክ።
አሜን ሰኒ አሜን። አይ እንኳን ጠየቅሽ። ሁሉም ሰው ያን እንዲመለከተው በዛው ለመናገር ይመቻልና እግዚአብሔር ይመስገን። ብርቅነሽ ቀጥይ እስቲ እህቴ።
እሺ፣ ሰላም እልሻለሁ እህቴ። እሰማለሁ አይደለ? ያይል
በደንብ ትሰሚያለሽ ብርቅነሽ።
አዎ፣ እንኳን ደህና መጣሽ። እግዚአብሔር አምላክ ደግሞ ብዙ በረከትን ብዙ ደግሞ አስተማረን። በእውነት እግዚአብሔር የተመሰገነ ይሁን። እንዲሁ እንደተጸለዩ ጌታ በስፍራው ተገኝቶ ነበር። ያው ባንገኝም እዚህ በዩቲዩብ ተከታትለን ነበረና ጥሩ ጊዜ ነበረ። እግዚአብሔር ይመስገን። እንኑርበት። ተባረኩ። እናንተማ እዛ የሆናችሁት መቼም በጣም እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ዛሬ ከዚህ ከመጋረጃው ጀርባ አንዱን አነባለሁኝ። ያንን አንቺ አነበብሽው፣ እግዚአብሔር ይመስገን። አነባለሁ። የእንቆቅልሼ ፍቺ ይላል። ልቤ ዓለምን ወዶ ትርፏን እያለመ በጨለማ ሄዶ እየሰላተመ ጠውልጎ ሕይወቴ ልምላሜ ሲጠፋ እየተቆረጠ የመኖሬ ተስፋ በብዙ እንቆቅልሽ ዙሪያዬን ታጥሬ ለነፍሴ ስነግራት የማይመስል ወሬ የሐሳቤ መዋዠቅ የምናቤ ቅዠት የቀን ሕልሜ ፍቺ ሲተረጎም ውሸት አይኖቼን አንስቼ ከሩቅ ስመለከት ውሸት ነው ውሸት ነው ውሸት ናት ዓለም የእንቆቅልሿ የቀጠሯ ብዛት ፍቺው ሳይታለም ውሸት ነው መውተርተር እየሞቱ መኖር የወደደን ጠልቶ የጠላን በማፍቀር ዳር በሌለው ሐሳብ ሐሳቤ ይነጉዳል መሪ እንዳጣ መርከብ ብቻውን ይነዳል። ጠላት የሆነን ሰው ሰው እንዴት ይወዳል? ይህን ጥልቅ ምስጢር ልቤ እንዴት ይረዳል? ነገር ግራ ገብቶኝ ወደ ቀኝ ሄዳለሁ፣ የነፍሴ ጥያቄን አሰላስላለሁ፣ ሳስብልና ሳስብ አድራለሁ። የራሴው ምርምር እያክለፈለፈኝ ከአንዱ ሰዓት አውጥቶ አንዱ ላይ ሲጥደኝ የኔ ማሰላሰል መልስ አልሆነልኝም። የገባኝ ሲመስለኝ ገና አልገባኝም። በዚህ ሁኔታ ቀናቱ በረሩ፣ አመትም ነጎደ፣ ሮጠ ፈጥኖ ሄደ፣ ጨከነ ጨሰና ነደደ፣ ጊዜ እያቃጠለ እድሜ እየማገደ ነገር ስመረምር በከንቱ ስለፋ በጥያቄ ማዕበል ውስጤ ውስጠቴ ሲገፋ ደግሞ ተዋለው ጠብ የሚል ሲጠፋ እረፍት እያማረኝ ችግሬ ልረሳ የዛሬውን ትቼ ትናንትን ሳነሳ እየጎተኮተኝ ውስጤ ሲተራመስ ያምነው ጥያቄ ዛሬም ሳይመለስ ያ የቀድሞ ምስል ፊቴ ይጋረጣል፣ የእውነት ማንነቴ ወዲያው ይገለጣል። መሰወር አልችልም፣ ልቤ ይነበበዋል፣ ውስጤንም ላይንም ብርሃኑ ይከበዋል። በእምነት ካልሆነ ስጋ አያይህም፣ ራሱ ተመራምሮ ሰው አያገኝም። ለእኔስ በራህልኝ ዓይኔን ከፍተዋል፣ የእንቆቅልሽ ቁልፌን አንተ ይዘኸዋል። የትናንት ቋጠሮ የዛሬ ጥያቄ መልስ እጅ ውስጥ አለ። እንኳን የዘላለም የዕለት መሻቴን መመለስ ማን ቻለ? ስለዚህ እልሃለሁ የቀን ፈጣሪ የሁለንተናዬ የእንቆቅልሼ ፍቺ ኢየሱስ ጌታዬ የጥያቄ መልስ መሆኔ ገብቶኛል። ሰላምና እረፍት ተመልሶልኛል። እግዚአብሔር ይመስገን። ጌታ ይባርክሽ። ሰላም ቅዱሳን በመስመሩ ላይ ያላችሁ ሰንዬም ጌታ እግዚአብሔር ይባርክሽ። አንቺም ተባረኪ እህታችን። ከዚህ በኋላም ደግሞ የምታቀርቡ ካላችሁ ጌታ ይባርካችሁ። ተባረኪልኝ እያይልዬ እግዚአብሔር ይመስገን።
አሜን አሜን። ተባረኪ ብርቅዬ፣ ተባረኪ።
አሜን አሜን አሜን። ብርቅነሽ እግዚአብሔር ይባርክሽ፣ ተባረኪ። ጌታ ጸጋውን ያብዛልሽ። ስለ ትጋትሽ ጌታን እናመሰግናለን። ጌታ ኢየሱስ ይጨምርልሽ፣ ያብዛልሽ። አዎ ሰው ሁሉ በእንቆቅልሽ ይኖራል፣ ግን በቃ ጌታ ኢየሱስ ክርስቶስ ጋር መልስ አለ፣ ቁልፍ አለ እና ለምንጠይቀው ሁሉ ሰላምና እረፍቱን ይመልስልናል። መልስ አለው ጌታ፣ ስሙ ይባረክ። ሌላ ሰው የተዘጋጀ ካለ ስማችሁን ስጡኝ።
All participants are now muted. Press *6 to unmute your line.
*6 አድርጉና ስማችሁን የምትሰጡ ካላችሁ እቀበላለሁ። እሺ፣ አንድ ግጥም ላንብብ እንግዲህ። በመሀል ተዘጋጁና ስማችሁን ትሰጡኛላችሁ። ስደት ያሳድጋል ይላል። በስደት ውስጥ ላይ ያላችሁ፣ በልዩ ልዩ ፈተና ውስጥ ያላችሁ ለጊዜው እንግዲህ ትንሽ መልስ ይሰጣል ብዬ አስባለሁኝ በዚህ ግጥም ውስጥ። እና እንደዚህ ይላል። በር ሲከፈትለት በድንገት የወጣ ሌባ እንዳያስደርስ የቀለቡት ውሻ ወደ አንድ ሰው መጣ። ጅብ አይሉት አንበሳ ብቻ አውሬነት ያለው ይህን ሰው በመንገድ ላይ ብቻውን ቢያገኘው በቁጣ ጓራበት ሊጥለው በጣጥሶ፣ ውሻው ተከተለው ሊቦጭቀው ደርሶ የያዘውን ኮተት ከእጁ ላይ ጥሎ ሰውየው ሮጠ እግሬ አውጪኝ ብሎ። ውሻው ገሰገሰ ባሰ አውሬነቱ፣ የሰውየው ሩጫም ጨመረ ፍጥነቱ። እግሮቹ ፈጠኑ፣ ፍርሃቱ ጨመረ፣ መሮጡ ቀረና ሰውየው በረረ። ሊዘነጣጠለው ሲመኝ በልቡ መሃላቸው ገባ ያ የጸና ግንቡ። ጭካኔውን አየ ወይ ተበላሁ አለ። ያን የሚያክል ግንብ በቅጽበት ዘለለ ዘለለ። ምን እንዳዘለለው በቁጡ ሳያውቀው ከግንቡ በስተያ ራሱን አገኘው። መሬት ላይ ተኝቶ እየተደነቀ 8 ጫማ መዝለል እንዴት እንዳወቀ ቆም አለ፣ አሰበ፣ ማስተዋል ጀመረ ጀመረ ነገር መረመረ። ሩጫ መቻሉ በዝላይ መካኑ እንኳን ከሰው ልጆች ከውሾች መፍጠኑ ያን የገባውና ተከፈተ አይኑ። ውሻ እያሳደደው ፊት ፊቱ እየሮጠ ሰውየው የማያውቀው ጸጋው ተገለጠ። የውሻው ማሳደድ ለበጎ እንደሆነ አንድ እውቀት አገኘ። መደንገጡ ቀርቶ ስቆ አመሰገነ። ራሱን አነሳስቶ ከራጮች ተርታ ሄዶ ተሰለፈ። ከብዙዎች ጋራ ተወዳደረና በድል አሸንፎ ሁሌ ያመሰግናል ስላሮጠው ውሻ ምክንያት ስለሆነው እዚህ ለመድረሻ ይላልና ውሾች ከኋላችሁ ቢያሳድዷችሁ እንግዲህ የሯጭነታችሁ ጸጋ ሊገለጥ ነውና አትስጉ ለማለት ነው። ክብር አለ በፊታችሁ እና እግዚአብሔር ይመስገን። የተዘጋጀ ሰው ካለ አሁንም ስሙን ይስጠኝ። ተባረኩ።
እያየልዬ ራሄል ገብቻለሁ።
እሺ ራሄልዬ እንኳን ደህና መጣሽ። ራሄልዬ እንዴት ነሽ? ጤናሽ፣ ሰላምሽ ሁሉም እንዴት ነው? በጣም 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 miss አድርገንሻል። ደግሞ ለመምጣት የነበረሽን ጉጉት ስለማውቅ ብዙዎች ይጠይቁ ነበረ ስላንቺ፣ ራሄል የት አለች? ግጥምሽንም ለመስማት ናፍቆታቸውንም ለመወጣት እንግዲህ እንደ እግዚአብሔር ፈቃድ ሆኗል። ሁሉ እንግዲህ ለመልካም ነው። በርቺ። እሺ ራሄልዬ፣ ሌላ ስም የሚሰጥ ሰው አለ? እሺ ራሄልዬ ቀጥይ አንቺ።
እሺ እያየልዬ ጸጋ ይብዛልሽ፣ ተባረኪ የኔ እህት። እንደምን አደራችሁ ቅዱሳን በያላችሁበት። እግዚአብሔር ይመስገን፣ ጌታ ይባረክ። በጸጋው አለን ሁላችንም። እንደው እዛ አልተገኘሁኝም እንጂ አንድ የሚያመለጠኝ ነገር የለም። በጣም ጓጉቼ ነበር። በእርግጥ እዛ እንደመሆን እናንተን ደግሞ በጌታ ፍቅር አቅፎ ሰላም እንደማለት
ደስ የሚያሰኝ ነገር የለም። እንግዲህ በሚቀጥለው አመት እንደ እግዚአብሔር ፈቃድ አብረን እንሆናለን፣ እንተያያለን። አሁንም እጅ ለእጅ ተያይዘን እናገለግላለን። በጣም ድንቅ ጊዜ ነበር። እግዚአብሔር ይባረክ። በቃ የእግዚአብሔር ሁሌም ሁሌም ነው በቃ ቤሪያ ላይ የሚቀመጥም ሰው የለም። ጌታም ለሰከንድም ከሰከንድም ሽራፊ ፈቀቅ አይልም ከዚህ ጉባኤና ክብር ለእግዚአብሔር ይሁን። በጣም ነው ደስ እያለኝ በሀሴት ተሞልቼ ሁሉንም በቃ ስከታተል የነበረው። ጌታ ይባረክ፣ ክብሩን እርሱ ይውሰድ። እስቲ ዛሬ ደግሞ እንደው ከምቀር ብዬ ነው የገባሁት። ትንሽ ጉንፋን ቢጤ ይዞኛል። አንድ ግጥም ላንብብላቸው ብዬ ነው የገባሁት። እግዚአብሔር ይባረክ። አልቀልድም ይላል። ያኤልዬም ስለ አሯሯጭ ስታወራ ነበር። እኔ ደግሞ ስለ ሩጫ ነው የማወራላችሁ። አልቀልድም ይላል። ደካማዋን ብርቱ ማድረግ ከወደደ፣ ልቡን በኔ ጥሎ ከተወራረደ፣ እርሱ ካሰማራኝ ታማኝ ሎሌ አድርጎ እግሬ አይጎተትም ሰበብን ፈልጎ። እሮጥለታለሁ አላማዬን ይዤ መስመሬን ጠብቄ እንዳልደናቀፍ በጣም ተጠንቅቄ። በውድድር ሜዳ ወለም ዘለም የለም ከግቡ ሳይደርሱ ሩጫውን ጨርሰው ገመድ ሳይበጥሱ። እሮጥለታለሁ ጽናትን ታጥቄ እንደ አዳኝ ነብር በጣም ተጠንቅቄ። እንኳን ተመዝግቦ ከጎበዞች ተርታ ተሰድሮ ስሜ ደምቆ ተሰምሮልኝ የመሮጫ መሜ፣ እንኳን ለመንግስቱ ሀገሬን ወክዬ ድካሜ ተረስቶ ብቁ ነሽ ተብዬ እሮጥለታለሁ የአባቴ ልጅ ነኝ ሽንፈት አያውቀኝም ኃይልን አስታጥቆኛል በግራም በቀኝም። የጅማሬው ቃታ ቷ ብሎ ሲመታ ድል እያበሰረ የልቤ ትርታ ፈትለክ ነው በቃ ዋንጫ ተቀብሎ ተጣድፎ ቸኩሎ ከምድሩ ስበት ተረከዝን ነቅሎ የምን ሄደት ቀረት የምን ወደኋላ አማራጭ የለኝም ከማሸነፍ ሌላ። እሮጥለታለሁ እሮጥለታለሁ አይኖቼን አጥብቤ ግንባሬን ከስክሼ ትንፋሼን ቆጥቤ ጥርሶቼን ነክሼ መዳፌን ጨብጬ የፊቱን ፈገግታ የልቡን ደስታ በልቤ እየቃኘው አላማዬን ይዤ እሮጥለታለሁ ደስ እየተሰኘው። ሮጣለሁ ሮጣለሁ እንደሚጠብቀኝ በእርግጥ አውቀዋለሁ አላሳፍረውም አክሊል አገኛለሁ። ይሆን አይሆን ብዬ ጥርጥር አዝዬ አልጀመርኩም ሩጫ ቀድሞ ይጠብቀኛል የድል አክሊል ዋንጫ። ሮጣለሁ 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 አልሆንም ቲፎዞ አልሆንም አጃቢ በየመንገዱ ዳር ለሌላ አራጋቢ። ክብር አለ ከፊቴ አይሽ መደመድም ተሰብሮ ጉልበቴ ግራ ቀኝ አልልም ነፋስ አልጎስምም አላማዬን ትቼ በማንም በምንም አልደናቀፍም ከመስመር ወጥቼ። ሮጣለሁ ሮጣለሁ ከጌታዬ መዳፍ አክሊል አገኛለሁ። ተባረኩልኝ። ጨርሻለሁ።
አሜን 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 አሜን። እግዚአብሔር ይባርክሽ ራሄልዬ፣ በጣም ደስ የሚል ነው። እግዚአብሔር ይባረክ። ሮጣለሁ እና በቃ በሩጫችን ጳውሎስ ያው እንደተናገረው የክርስትና ሕይወት ከሩጫ ውድድር ጋር ተመሳስሎ ተጽፎልናል እና እግዚአብሔር ይባረክ። በሩጫ ውድድር ሁሉም ሰው እንደሚሮጥ ሽልማቱን ግን የሚያገኘው አንዱ እንደሆነ አታውቁም ወይ ብሎ ነው የሚጠቅሰው እና እናንተም ደግሞ ሽልማቱን እንድታገኙ ሩጡ፣ ፍጠኑ ይላል። የምድር ላይ ያለውን ሽልማት የሚያገኘው አንዱ ብቻ እንደሆነ ይላል እና የሚሮጡት ሌሎቹ ያጀቡት በሙሉ አንዱ ሲቀበል ሌላው በከንቱ እንደሆነ ነው ያንን የሚናገረው እና የሩጫው እዛ ላይ የሚካፈሉ ሁሉ የማሸነፍ ግብ ይዘው ነው ሲለማመዱ የሚለማመዱት። በዛ ስሜት ነው እኔ ነኝ የማሸንፈው በሚል ሀሳብ ነው ተለማምደው የሚቀርቡት። ግን ሮጠው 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 በቃ አንዱ ብቻ ይቀበላል።
ግን ክርስቲያኖች በሚካፈሉበት የሩጫ ውድድር ላይ ሩጫውን ያጠናቀቀ በሙሉ ሽልማቱን ይቀበላል። ደስ የሚለው ነገር ይሄ ነው። በቃ የሚያበረታታው ነገር እና ለህይወት በሚደረገው ሩጫ ላይ ይሄን ያህል ነጥብ ተብሎ እንግዲህ የሚቆጠር ነገር ቢኖርም ግን ሩጫውን እስከ መጨረሻ የጨረሰው ሁሉ ያንን ክብር ያገኛል። የክርስትና እንግዲህ ህይወት ጉዞ ያው ከባድ ስለሆነ ውድድሩ ረጅም ነው። ደግሞ በዛ ላይ ያው መድከም አለ። በመንገድ ላይ በርካታ እንቅፋቶች ይኖራሉ እና ትኩረትን የሚስቡ የሚከፋፍሉ ብዙ ነገሮች ይኖራሉ። ግን በቃ በዛ ላይ ግን አልፎ መሄድ በሩጫው ላይ ፍጥነትን የሚያስቀንስ የሚያዝል ከነጭራሹም ደግሞ ውድድርን አቋርጠው የሚያስወጣ ነገር ሊኖር ይችላልና እንደዛ የመውጣት ነገር እንዳይኖር በቃ በእግዚአብሔር ጸጋ እየበረታን ውድድሩን ወደ ማጠናቀቅ እንድንሄድ የሚያበረታታ ነውና እኔም ደግሞ የምን አራጋቢነት የምን ቆሞ ማየት ነው በቃ ሩጫችን እንቀጥላለን። በእኛ ሩጫም እንኳን ለሚያጨበጭቡ ሰዎች እንደው ዞር ብሎ ምስጋናንም ለመቀበል ምንም ለመቀበል ዞር ማለት ከሩጫ ያዘገያልና ፊት ለፊት ግን ብድራታችንን ትኩር ብለን እየተመለከተን እንድንሮጥ ስለታዘዝን አሁንም በመጣው ግጥም ላይ ይኸው ምክር ስለሆነ እግዚአብሔር አምላክ የተባረከ ይሁን። የጌታ ጸጋ ደግሞ አለ የሚደግፍ የሚረዳ፣ እኛም ደግሞ ቆርጠን ሩጫችንን ለመፈጸም እንሮጣለን። ጌታ አብዝቶ አብዝቶ ይባርክሽ ራሄልዬ፣ ጸጋውን ይጨምርልሽ። አሁንም በጤናሽም በሁሉም እግዚአብሔር አምላክ በእውነት ፈውሱን ያድርግልሽ። ተባረኪልን ራሄልዬ። ሌላ የተዘጋጀ ሰው ካለ ስሙን ይስጠን። ኧረ ዛሬ ዝምታ በዝቷል ወይስ መንገደኞች አልተመለሱም ወደየቤታቸው?
Hello።
አቤት።
መሰረት አለው።
ማን አልሽኝ?
Hello።
አልሰማሁም። የመጀመሪያውን
የሻረግ።
ሩት፣ ሩትዬ። እሺ እሺ ሩትዬ፣ እሺ እሺ የሻረግ፣ እሺ እህቴ።
አዎ ድካሙም ስላለ እንግዲህ ቻለ።
አዎ እሺ፣ በርቱ፣ አይዟችሁ። እሺ ሩትን ይዣለሁ። የሻረግ ሌላ ሰው አለ?
እቲ የሻረግ ትቅደመኝ። እሺ።
እሺ እሺ ሩትዬ።
እሺ እኔ እንኳን ያው እሺ ቅድምም እህታችን ስታነብልን ሁሉም ጸጥ አለ። እኔ አልሰማውም፣ በጣም ደክሞኝ እንትን ብዬ ነበር። መሀል ትንሿን ጫፍ ነው ስለ መንፈስ ቅዱስ ይሄ ጊዜው ነው ማለት ነው እግዚአብሔር ብዬ፣ እሷም ስለ መንፈስ ቅዱስ ነበር ንባቡ ላይ ምንድነው ብላ ጥያቄ ስትጠይቅ ያው ዝምታውን ልስበር ብዬ ከፈትኩ። ከዛ ሰውም ተናገረ። አሁንም ምናልባት ዩቲዩብ ላይ ዩቲዩብ ያላዩ ፕሮግራሙንም ያልተካፈሉ ጊዜው ነውና እግዚአብሔር በቃ confirm ያነበብኩትን መልሼ ነው የማነበው። መንፈስ ቅዱስን ልንፈልግ የሚገባን ጊዜ እንደሆነ ከንባቤ በኋላም አገልጋዩ ስለ መንፈስ ቅዱስ ሙላት ሲያገለግል እጅግ በጣም ነው ደስ ያለኝ። ያልሰማችሁ አንድ ጊዜ አንብቤዋለሁ መሰለኝ። የሚያስፈልገንን እንፈልገው ወይም የተረሳ ወዳጃችን የሚል ነው። እንትኑ ላይ ያነበብኩትን ነው። ላልሄዱ ዩቲዩቡን ላላገኙ ዩቲዩቡ ላይ ብዙዎቹ አያገኙትም። ይሄም ብዬ ነው የማነበው ቦታ ስላለ ብዬ። ኢየሱስ እንግዲህ የተረሳው ወዳጃችን ረስተነዋል። ኢየሱስ ከሞት ያድናል ብለው ሲነግሩኝ በልጅነት መንፈስ አምኜ ስቀበል በጣም ደስ አለኝ። እንደ ግል አዳኜ እሱን ብቻ አመንኩኝ። በጥቂት ወራት ውስጥ ረዳቴ አጋዤ ቶሎ መጣልኝ። መንፈስ ቅዱስ ወረደ፣ በኃይሉ አጠመቀኝ። ይህ ኃይል ሲሞላኝ እሳት ወረደብኝ። ፍርሃት ይሉንታ ለጴንጤነት የሚሰድቡኛል ብሎ ማለት ነው። ፍርሃት ይሉንታ ከኔ ላይ ጠፋልኝ። አቤት ያ ትኩስ ሕይወቴ እንዴት ትዝ ሲለኝ፣ እንደው ትዝ ሲለኝ ያሰኘኛል። ምን ነው እንደዛ ሆኜ ዘመን ባለቀብኝ። አንዳንዴማ ያሁኑን ነገሬን ቆም ብዬ ሳየው ያ ወኔ ለወንጌል ያለኝ ጀግንነቴ ማን ነው የወሰደብኝ እያልኩኝ በንዴት በጣም እቆጫለሁ። ባለስልጣን፣ ዳይሬክተር፣ ዳኛውን ሳልፈራ ያገኘሁትን ሁሉ ለወንጌል ስጠራ ኢየሱስ ይመጣል ቶሎ ቶሎ ብለህ ጌታን ተቀበለው፣ ጊዜው ከመሸበት መድረሻ ሲኦል ነው። አልፈራም ባለስልጣኑን ነበር። ሲኦል ነው ስላቸው ይናደዳሉ እንል ነበር። ከጓደኞቼ ጋር በመንፈስ ተሞልተን ፍርሃት የለብን። ቢሰድቡን፣ ቢመቱን፣ ቢወረወሩብን አቤት መንፈስ ቅዱስ እንዴት አጋዥ ሆነን። ታዲያ በዛን ጊዜ መለያ ነበረኝ ለኔ ልዩ ስም። ያቺ ለፍላፊ ጴንጤ አንዴም ዝም አትልም እባል የነበረው ያ የክብር ስሜ ዛሬ ዛሬ ጠፍቶ ሆነብኝ ህመሜ። መመስከር የለማ ዝምታ ነዋ። ዓለም ስታታልል ዝምታ ጨዋነት ክብር ነው ትላለች። በቁማችን ደርቀን መሰረታችንን እየቦረቦረች ያኔ ኃይሌ ብርቱ ያደረገው ማን ነው? ክቡር መንፈስ ቅዱስ በኃይል ሞልቶን ነው። ታዲያ ዛሬ ዝም ያለን ለምን ነው? እረፍት ላድርግ ብሎ እሱም ደክሞ ተኝቶ ነው ወይስ እንደኔው አርጅቶ በቃኝ ማለቱ ነው? አይደለም፣ አይደለም፣ ነገሩ ወዲህ ነው። እንደያነው ጊዜ መንፈስ ቅዱስን ባለመፈለግ ነው። አልፈለግነውም፣ አልተመኘነውም ማለት ነው። ከመንፈስ ቅዱስ ጋር ህብረት ዘንግተናል። ጌታን ስንቀበል እንደነበረው መጠማት ትተናል። ቤተክርስቲያንም ስለ መንፈስ ቅዱስ ማስተማር ትታለች። ሁሌም ለሌላ ነገር ሲጸለይ ስለ መንፈስ ቅዱስ እንጸልይ አላለች። ያኔ ድሮ ግን ከስብከት በኋላ ሲጸለይ ትል ነበር፣ በመንፈስ ቅዱስ ለመሞላት የምትፈልግ ወደዚህ ተለይ ይባል የነበረው በፍጹም ተረስቷል። የሚያስፈልገንን መፈለግ ትተናል። የሚያስፈልገንን መፈለግ ትተናል። በየኮንፈረንሱ እንዲህ ይደረጋል። መንፈስ ቅዱስ የምትሞሉ ጌታን የምትቀበሉ ይባላል። ዛሬ ዛሬ ግን ያ ቀርቶ ሁላችንም የምንሰማው የብልጽግና ወንጌል በብዙ ይሰበካል። ለፈውስ አገልግሎት አብዝቶ ይጸለያል። ታዲያ ይህንን ለማድረግ ኃይል ብርታታችን ክቡር መንፈስ ቅዱስ መሆኑን ዘነጋን። ዞር ብለን ብናይ ብናስተውለው የርስታችን መያዣ ቁልፉ መንፈስ ቅዱስ ነው። ለዚህ ነው አገልጋዩ የተረሳ ወዳጃችን ብሎ የሰበከው። ምዕመኑም ተኝቷል፣ ፍላጎት የለውም። ቤተክርስቲያንም አጉልታ አሰብክም። የሚያስፈልገንን እኛም አልፈለግንም። ጌታ ኢየሱስ እንኳን ምን አለ? እኔ ብሄድ ይሻላችኋል አለ። ለምን? ለዘላለም ከእናንተ ጋር የሚኖረውን መንፈስ ቅዱስ ከኛ ጋር የሚኖረውን መንፈስ ቅዱስን ሊልክልን አጋንንት ለመምታት ትጥቅ መሳሪያችን ከክርስቶስ ደም ጋር መንፈስ ቅዱስ አደል ጋሻ መከታችን። ዘመን ለመለየት ሁኔታን ለማወቅ የሰይጣንን መንፈስ ለይቶ ለመምታት ጌታን ቢናገርን መልእክት ለመቀበል አስተርጓሚ ገላጭ መንፈስ ቅዱስ አደል። ወገኔ ቶሎ እንንቃ፣ እንነቃቃ። ቤተክርስቲያንም ምዕመኖቿን ታንቃ። መንፈስ ቅዱስን ቸል ማለቱ ይብቃ። መንፈስ ቅዱስን ቸል ማለቱ ይብቃ። መፈለጉ በመሻቱ እንነቃቃ። እንደ ቃሉ ይሁን እንደተባለው በመጨረሻው ዘመን በሴትና በወንድ ባሪያዎቼ ላይ ከመንፈሴ አፈሳለሁ። እኛም ለመቀበል ፍላጎት መጓጓት በውስጣችን ይኑር። ነገሩ ሲከፋ ኃይል ባጣን ጊዜ ከቶ እንዳንማረር። ነገሩ ሲከፋ፣ ዓለም ስትከፋ ኃይል ባጣን ጊዜ ኋላ እንዳንማረር።
እንግዲህ ጌታ መሻትንና መፈለግን በውስጥ የሚያኖረው እሱ ኢየሱስ ነውና የመንፈስ ቅዱስን መሻት በልባችን ያኑር፣ እንጠማ። ኢየሱስ ከመስጠት እንደተናገረው ከማድረግ አልተቆጠበም። መፈለግና መሻት የጠፋው እኛ ጋ ነው። ጌታ ይባርካችሁ። ተባረኩ።
አሜን አሜን። ታችን የሻረግ እግዚአብሔር ይባርክሽ፣ ተባረኪ። እዛም ስላየሁሽ በጣም ደስ ብሎኛል። ክብር ለእግዚአብሔር ይሁን። ጌታ ይባረክ። በቃ መንፈስ ቅዱስ ለክርስትና ሕይወታችን ለእምነታችን እጅግ ታላቅ ታላቅ አስተዋጽኦ ያለው ታላቅ ቦታ ያለው ነው። እሱ እግዚአብሔር ነው። ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ከተሞላ በኋላ ነው አገልግሎቱንና ስራውን የቀጠለው በምድር ላይ። ከዛ በኋላ ነው ታምራትና የኃይል ስራን እንዲሰራ የሆነለት። እንግዲህ እሱ ካስፈለገው ኃይል እኛ ደግሞ የቱን ያህል ልንጠማ እንደሚገባን እናያለን። አቤት። እና እግዚአብሔር ይመስገን። ያው መጽሐፍ ቅዱስ በሐዋርያት ስራ ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳርቻ ሁሉ ምስክሮቼ ትሆናላችሁ ብሎ ይናገራል። እና ኃይል ግን እስከሚቀበሉ እንዲቆዩ ነበር ያዘዛቸው። እና መንፈስ ቅዱስ በጣም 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 ያለ መንፈስ ቅዱስ እንዲሁ በቃ እንደሚጮህ ጸናጽል እንዳለው ልክ እንደዛ ነው የሚሆነው ነገሩና የእግዚአብሔርም ቃል ስንናገረው ኃይል የሚኖረው ብንመሰክር ሰዎች የሚድኑበትን ቃል የምንናገረው በማንኛውም አቅጣጫ በህይወት ለመቀጠልም ለመኖርም ለሁሉም የእግዚአብሔር የመንፈስ ቅዱስ ኃይል ያስፈልገናልና እግዚአብሔር አምላክ የተመሰገነ ይሁን። ሁሌ መራብ ሁሌ መጠማት ይሁንልን፣ የእሱን ነገር መፈለግ ይሁንልን። እሱ ደግሞ የተጠማ ሁሉ ይጠጣል ብሏል፣ ይረካል ብሏልና ቃሉ የታመነ ስለሆነ እኛ የምንፈልገው እግዚአብሔር የተመሰገነ ይሁን። ጌታ ይባርክሽ ቴ የሻረግዬ። ሩትዬ አሁን ይመችሻል?
አሁን ይመቸኛል።
ይሄ ቦታ
አለ? አዎ
አለሽ? እሺ፣ ሰላም ይብዛላችሁ።
አዎ። ማን
ሩት ቦኤዝ።
ሩቴ ቦኤዝ። እሺ እቴ።
ያዲዬ ሰማለሁ።
በደንብ ትሰሚያለሽ።
እሺ፣ እና ንገሪኝ እንግዲህ መቼ እንደምቀጥል።
እሺ ሩትዬ ነሽ አይደል? አሁንም?
አዎ ነኝ።
እሺ ቀጥይ። አሁን ቀጥይ።
ልቀጥል? Okay።
አዎ።
እሺ፣ ሰላም ለሁላችሁም ይሁን። ሰላምና ጸጋ ይብዛላችሁ ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ እግዚአብሔር ይባርካችሁ። ደስ ይላል። እንዲህ አይነት አጋጣሚ ብዙ ጊዜ ሆነኝ አጋጣሚውን ካገኘው ደስ ብሎኛል። አሁን በፊት ያነበብኩት ይመስለኛል፣ ግን አስፈላጊ መስሎ ስለተሰማኝ ዛሬ ደግሞ ብየዋለሁ። እህታችን የሻረክ ደግሞ እግዚአብሔር ይባርካት። መንፈስ ውስጥ ሰርስሮ የሚገባ ግጥም ነው ያነበበችው። በጣም በጣም ለውስጤ እንትን ብሏል። ውስጤ convicted ሆኗል። እግዚአብሔር ይባርካት። እውነት ነው። እውነቱን የሆነውን ነገር ፍርጥርጥ አድርጋ ነው የምትናገረውና በጣም ነው አስተማሪ የሆነ ነገር ስለሆነ በጣም እግዚአብሔርን ለእሷ አመሰግናለሁ። ጌታ ይባርካት። አሁን ኑሮ ጀመርኩ ሳልኖር እያኖረኝ እጅግ ተታልዬ መኖር ከለከለኝ የድሮ ኑሮዬ። አሮጌው ሰውነት የሞት ባለጸጋ መስቀሉ እንዳይገለው ሁልጊዜ እየሰጋ ገና ከጅምሩ መሞቱን ደብቆኝ ያለው አስመስሎ በሞት አስገረመኝ። ቆዳው ሲበረበር በወንጌሉ ፋና ሚስጥሩ ሲገለጥ ያለበት ገመና ቅን ፈራጅ ከሆነው ፍርዱን ተቀብሏል። አንድ ጊዜም አይደል ሁለት ጊዜ ሞቷል። የመጀመሪያው ሞት ባለመታዘዙ ከእባብ ጋር ሲጫወት ውስጡ መመረዙ፣ ሁለተኛው ሞቱ በህይወት መዋጡ ውስጡ ያለው እባብ ራሱ መቀጥቀጡ። ለአብ የታዘዘ አንድ ሰው ተገኝቶ ይሄን የሞት ስጋ ጎትቶ ጎትቶ ተሸክሞት ወጣ መስቀሉ ጫፍ ድረስ ፍጻሜ እንዲሰጠው ዳግም ላይመለስ።
መስቀሉ ሜዳ ላይ ውጊያው ተጀመረ። ሁለት ሰው ታየ ቀስቱን የገተረ፣ አንደኛው ከመሬት ሞትን የታጠቀ፣ ሁለተኛው ከላይ ሕይወት ያፈለቀ። መሬታዊው አዳም ዘሩን አስተባብሮ፣ ካህኑም ንጉሱም አንድ ላይ አብሮ፣ ቀስቱ ተለጠጠ፣ ችንካሩ ተመታ፣ የጦር ሜዳ ሆነች ያቺ ጎልጎታ። ሞቶ እየገደለው መሆኑ ሳይገባው አዳም ጨከነበት በሁለተኛው ሰው። ተፈጸመ ብሎ መርዶውን ሲነግረው ራሱ መፈጸሙ አዳም ያኔ ገባው። የሞቱ መኖር ዳግም ላይደገም ለዘላለም ሞቶ የፊተኛው አዳም። በ900 ዓመት መሞቱን አንብቤ አዳም ገና ድሮ ሞቷል ብዬ አስቤ በልጆቹ አብራክ ዘሩን ሲመነዝር ለካስ ተደብቆ እየኖረ ነበር። አሮጌው ሰዋችን አሁን ነው የሞተው፣ ግብአተ መሬቱ ከላይ የታወጀው መስቀል ላይ በዋለው ሰማያዊ ችሎት አሮጌው ሰዋችን አዳም ተፈርዶበት ሞት ማከፋፈያው ማምረቻው ተዘጋ። ሰይጣን ጦም አደረ በጠኔ አዛጋ። ቁጭቱ ሳይለቀው መብሉን በማጣቱ ራሱን ቀጠቀጠው የሴቷ ዘር ብርቱ። ሞት ለራሱ ሞቶ ተከፍቶ መቃብር ከሙታን ተነሳ ጌታ በአብ ክብር። አዲሱ ዘፍጥረት አዲሱ ጅማሬ አሁን ተጀመረ የህይወት ዝማሬ። ከሰማይ የሆነ ከአብ ዘንድ የወጣው ሁለተኛው አዳም ከሞት የተነሳው ህይወትን የሚሰጥ መንፈስ ሆኖ መጣ፣ በጥም የዛሉትን ልጆችን ሊያጠጣ። በክርስቶስ ስጋ ለህግ ተገድዬ በራሱ ሰውሮኝ ውስጡ ተጠቅልዬ ሳልኖር የኖርኩበት ዘመን አብቅቶልኝ አሁን ኑሮ ጀመርኩ በእርሱ ሕያው ሆንኩኝ። አሜን። ጨርሻለሁ። እህቴ ያይልዬ ድምፅሽን ስለሰማሁ ደስ ብሎኛል። ጌታ ይባርክሽ። አንቺ በረከታችን ነሽ። በተለያዩ ነገሮች እሰማሻለሁኝ፣ ዳምጣለሁ። ጌታ ኢየሱስ ይባርክሽ። ቅዱሳን ሁላችሁም ተባረኩልኝ። አሜን።
አሜን። ሩትዬ እግዚአብሔር አምላክ ይባርክሽ፣ ተባረኪልን እህታችን። አዎ በኋለኛው በቀደመው አዳም የነበረውን ያንን ውድቀት ደግሞ በአዲሱ አዳም ለእግዚአብሔር ታዛዥ ሆኖ በመጣው በእግዚአብሔር ልጅ በኢየሱስ ክርስቶስ እንደገና ሕይወቱን ሰጥቶ እንዴት እንዳዳነን የኃጢአታችንን መወገድ ሁሉ በግጥምሽ በዚህ ጽፈሽልናል። እግዚአብሔር አምላክ አሁንም ያብዛልሽ፣ ይጨምርልሽ፣ ያትረፍርፍሽ። ተባረኪልን። ሁሌም ድምጽሽን አሰሚን። እግዚአብሔር የማይመቹ ሁኔታዎች ሁሉ ቢኖሩ እንኳን በእውነት ያስተካክልልሽ፣ የእረፍትን እንጀራ ይስጥሽ። እግዚአብሔር በቃ በእረፍት ሆነሽ የምታገለግይበትን ጊዜሽን ሁሉ ያመቻችልሽ። ተባረኪ ሩትዬ። ድምጽሽን እኛም ስለሰማን ደስ ብሎናል። ተባረኪ።
አሜን።
እሺ፣ እንቀጥላለን ከሩትዬ። ሩቴ ቦይዝ ጌታ ኢየሱስ ይባርክሽ፣ ተባረኪ። አሁን ፊት ለፊት እያየሁሽ ነው እንግዲህ ማዳምጥሽ ማለት ነው። ጌታ ይባርክሽ። ደስ ብሎኛል ስላየሁሽ ስላገኘሁሽ። ተባረኪ እህቴ። ቀጥይ።
አሜን። ይሰማል ድምጼ?
አዎ ትሰሚያለሽ ሩትዬ።
እሺ ያኤልዬ፣ እኔም እያየሁሽ ነው። ክብሩ ለጌታ ለኢየሱስ ይሁንለት። ችን ብዬ ወደ ጌታሁኝና ራሴን ስሞግትበት የነበረው ነገር አምና ነበርኩ፣ አሁን ዘንድሮ ሁለተኛዬ ነውና ሩት ሞግት ነበር ራሴ። ምንድን ነው ከአምናው ኮንፈረንስ ምንድን ነው ምን አነሳሽ፣ ምን ጣልሽ፣ ምንድን ነው ሩት ምንድን ነው እስቲ ያልኩ ከዘንድሮስ ያልኩኝ ራሴን በጣም እሞግተው ነበረና ምሳሌ ልስ ሰው ራሱን ሲያመው እንዳመመው ያውቃል። ሌላውም ሰው ሊያውቅ ይችላል። ምክንያቱም የታመመ ሰው ፊቱ ስለሚያስታውቅ። ከዛ አድቪል ወይ ሌላም ማሻያ መድኃኒት እንወስዳለን። ስንውጠው እንደሚያሽለን አምነን እንውጣለን። ግን ከገባ በኋላ እንዴት እንደሚሰራ አናውቅም።
እንዴት እንደሚፈውሰን የምናውቀው ታሪክ የለም። እንደተፈወስን ግን ፊታችን እናውቃለን፣ ፊታችንም ይናገራል። መንፈሳዊም ነገር እንደዚህ ነው። እንዴት እንደሚሰራ አናውቅም። ሲሰራ ግን ይታወቃል፣ ይገለጣል። እግዚአብሔር ቃል ሲገባ ተሳዳቢ ከሆንኩ ስድቤን ያስጠለኛል። ሐሜተኛ ከሆንኩ ሐሜቴን ያስጠላል። አመንዝራ ከሆንኩ አመንዝራነቴን ያስጠላል። ሌባ ከሆንኩ ሌብነቴን ያስጠላል። የሚገለጥ ነገር ነው። የሚገለጥ የሚታይ ነገር ነውና አናውቀውም አይባልም። ራሴን የሞገትኩበት ነው ከጠቀማችሁ ብዬ ነውና እናንተም ሞግቱ ራሳችሁን ዛሬ። ስንት ኮንፈረንስ እንደሄዳችሁ እናንተ ታውቃላችሁ። እኔ ሁለተኛ ኮንፈረንስ ነው። ምንድነው ትዝታ ውስጥ አለ? አምና የተሰበከው ምንድነው? ምን ቀርቶልኛል? ምን አስጥሎኛል? የዘንድሮስ እያልኩ ራሴን በጣም እየሞገትኩ ነውና እንደሚጠቅማችሁ አምኜ የተጠቀምኩበትን ነው እግረ መንገዴን የነገርኳችሁ። የማነበው ግጥም ከመጋረጃው በስተጀርባ የሚለውን የቀመሰ ያውቀዋል ይላል። ከዓመታት በፊት በራሻ ምድር እግዚአብሔር መኖሩን ከቶ አያምኑም ነበር። አገር ቢቆጥረውም ልክ እንደተሞኘ እግዚአብሔር መኖሩን በውል የተረዳ አንድ ሰው ተገኘ። ህዝቡ ተሰብስቦ አለ የምትለውን አሳየን እያለ ጥያቄ ጠየቀ። እግዚአብሔር መኖሩን እንዴት እንዳወቀ ጥበበኛውም ሰው በእጁ የያዘውን ብርቱካኑን ልጦ አጣጥሞ በላ። ምንም ምን ሊሆን ነው ብሎ ሲጠብቀው ሰው ሁሉ ጥያቄን ጠየቀ። ሰውየው በተራ ብርቱካኑ እንዴት ነው? ጣፋጭ ነው መራራ? ሰዎቹ ተገርመው እኛ ምኑን አውቀን አንተ ነህ የበላኸው ቢሉት ያ ሰውዬ ነገሩ እውነት ነው፣ የተቀበለና የቀመሰ ሰው ነው እግዚአብሔርን የሚያውቀው። ስትደምር፣ ስትቀንስ፣ ስታባዛ ትዋል፣ የእግዚአብሔርንም መኖር የቀመሰ ያውቀዋል በማለት መለሰ። ያውቃል የቀመሰ። ጌታ ኢየሱስ ይባርካችሁ። ተባረኩ።
አሜን አሜን። ሩትዬ እግዚአብሔር ይባርክሽ፣ ተባረኪ። እውነት ነው፣ ያውቃል፣ የቀመሰ ያውቀዋል። መቅመስ ነው እንግዲህ የጌታን ፍቅር ከሩቅ ሆኖ ብዙ ጥያቄ ማብዛት ወደ ጽድቅ አያመጣም። ፈሪሳውያን እንዲህ ነበረ፣ በቃ እንዴ እንደዚህ ነገሩ እንደዚህ ነው እንዴ ጌታ ኢየሱስንም በቃል ለማጥመድ አለበለዛ በማናቸውም ሁኔታ ብቻ ከላይ የሆኑ ስርዓቶችን በማሳየትና አንዳንድ ነገሮችን በማድረግ እጅ አልታጠቡም በሉ፣ እንዲህ ያደረጉ፣ በዚህ ለበሱ፣ ይሄን ወጡ፣ እንዲህ ወረዱ ነውና እንደነኛ የመሳሰሉ ነገሮችን ነው የሚከታተለው ሰው። ያ በቃ ሃይማኖታዊ መልክ ያለው ነገር ሲሆን ያ ይሆናል። ነገር ግን እምነት ወይም መንፈሳዊነት ገባ ብሎ መቅመስን ይጠይቃል። ኢየሱስን ማጣጣምን ይጠይቃል። ማወቅን፣ መቀበልን፣ ከዛ በኋላ ማየትን ይጠይቃል። ስለዚህ በልቡ ደግሞ ሰው አምኖ በአፉ መስክሮ ይድናል ይላልና በቃ ዳር ዳር የምንሄድ ሰዎች ካለን ሌላ ምንም በቃ አማራጭ የለውም። ገና መርምሬ ነው ነገሩንማ እንደው ቁርጡን ይሄንን ነገር ካላወቅኩ በስተቀር ወደዚህ አልገባም የምንል ድሮ እኔ እንደነበረው ማለት ነው እንዳንል እሱ አያዋጣም እና ግልጽ ሆኖ ተቀምጧል። በቃ ጌታ ኢየሱስ ክርስቶስ ጌትነቱ ሁሉም ነገር ግልጽ ሆኖ ተቀምጧልና መቅመስ ነው፣ ማየት ነው። እኛ የቀመስነውን ደግሞ ለሌሎች እንናገራለን። የቀመስነውን ፍቅር፣ የቀመስነውን ፍቅር፣ ምህረት፣ ሰላም፣ ደህንነት እና የቀመሰ ያውቀዋል ይላል። ጌታ ኢየሱስ ይባርክሽ ሩትዬ፣ ተባረኪልን እህታችን። ሌላ ሰው የተዘጋጀ ካለ እወስዳለሁ።
መሰረት አለ አንድ ግጥም ፍቅር።
እሺ መስዬ እንኳን ደህና መጣሽ። ሌላ ሰው አለ? ወንድሞች ዝም ጸጥ ብለዋል። እሺ ይሁን መስዬ ቀጥይ፣ ተባረኪ።
እሺ ሰላም እየዬ መስመር ላይ ያላችሁ ሁሉ ሰላም እላችኋለሁ። እንኳን እግዚአብሔር መልካም ጊዜ የሰጣችሁ። እኔም busy ስለነበርኩ አልቻልኩም መከታተል። የተቀዳውን
ስትናገሪ ሰምቻለሁኝ። እሱን እከታተላለሁ፣ መልእክቱን እሰማለሁ። እግዚአብሔር ባርካችሁ። ከኔም በፊት ያቀረባችሁ ሁሉ በጣም ደስ ይል ነበረ። ተባረኩ። እኔ ከዚህ በፊት ያነበብኩትን አንዱን አልሰለችም የሚለውን ግጥሜ ነው የማነበው። ሳንኳኩ መግባት ከቶ የለምና ትዕግስትን ታጥቄ እኔም ደጁን ልጥና፣ መከፈቱ እንደው ግድ ነው አውቃለሁ፣ ፍጹም አልሰለችም እጠብቀዋለሁ። ለምኑ ይሰጣል ይገኛል ፈልጉ፣ እጃችሁ አይድከም ከፊት ይልቅ ትጉ ብሎ የታመነው ጌታ ቃሉን ሰጥቷል። እነሆ ሊያስገባን በሩን ተጠግቷል። ሲሮፌኒቃዊቷ አዳማጩን ሁሉ በእምነቷ አስደንቃ ፈውሷን እንዳገኘች በጽናት ጠብቃ፣ ለቡችሎች እንኳ ከማዕድ የሚወድቅ የጌታውን መዳፍ ጠረን የሚናፍቅ ከመልካም እጆቹ ይጠግባል ከራቡ፣ አይጨክንበትም ሸሽቶ ካጠገቡ። ዝም በል በሚል ትእዛዝ ሰው በሩን ሲዘጋ እምነትን ጨብጦ የዳዊት ልጅ ማረኝ ብሎ ለተጠጋ በርጤሜዎስ ጮሆ እንዳገኘ ብርሃን እንዳገኘ መውጫ ሳይዝሉ ማንኳኳት ይሁን የኛም ምርጫ። የልበ ብርሃን በእምነት አስከፍቶ ፈውሱን እንዳፈሰ ጨርቁን ጥሎ ሮጦ ከእርሱ እንደደረሰ አብዝቶ የጮኸ በሆነለት ሁሉ አምላኩን ያከብራል። ዝም በል ባሉት ፊት ማዳን ቸርነቱን ቆሞ ይናገራል። እግዚአብሔርን ማይፈራ ሰው ጤፍ የሆነውን አመፀኛ ዳኛ እየወተወተች ከባላጋራዬ ፍረድልኝ ብላ ተግታ የለመነች ምስኪኗ መበለት ልቡን አሸንፋ ፍርድን አግኝታለች ስንቱን ችግር አልፋ። ሰው እንኳ አልጋው ላይ እግሮቹን ተጣጥፎ በልጆቹ መሃል ሞቆት ከተኛበት ጧ ብሎ በጀርባው ከተንጋለለበት መዝጊያውን ይከፍታል ወዳጁ ቢያንኳኳ እንግዳ መጥቶበት። ጌታ ኢየሱስም በስጋው ወራቶች ተግቶ እየጸለየ መከራውን ሲያልፈው የሚገባበትን ያን ክብር እያየ በመስቀል ታግሶ ጽዋውን ጠጥቶ ሁሉንም ፈጽሟል። ለአንዴና ዘላለም በሩን አስከፍቶ እኛን ይዞ ገብቷል። ተባረኩ።
አሜን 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 አሜን። እልል ብለናል። አሜን። ክብር ይሁንለት። ስራችንን ለሰራ በእውነት ሞታችንን ሞቶ እኛን ህይወት የሰጠን ጌታ፣ ያከበረን ጌታ፣ በህይወት እንድንኖር የፈቀደልን ጌታ፣ አብረነው ለዘላለም እንድንኖር ያደረገ ጌታ ስሙ የተባረከ ይሁን። እግዚአብሔር ይመስገን። ጌታ ይባረክ። መስዬ እግዚአብሔር ያብዛልሽ፣ ይጨምርልሽ። አሁንም ብዕርሽ አይንጠፍ። ጻፊ፣ ጨምሪ ጨምሪ። እግዚአብሔር አምላክ ይባረክ። ግሩም ግጥም ነው። ትልቅ መልእክት ያለው። ተባረኪልኝ መስዬ፣ በጣም እናከብርሻለን። እግዚአብሔር ይመስገን። ወንድሜ በጋሻው ካለህ ድምጽህን አሰማንና ምትለን ካለ ከዛ እንጨርሳለን።
ሰላም ሰላም ቅዱሳን እያሊ እህቴ ተባረኪ፣ ያቀረባችሁ ሁሉ ተባረኩ። እኔ እስካሁን ከ family ጋር እዛ ቨርጂኒያ አካባቢ ነው ያለሁት። የሚቀጥለው ሳምንት ሌላ የመካነ ኢየሱስ ኮንፈረንስ አለ፣ እዛ እንቆያለን። መልካም ጊዜ ነበረን እያል ቅድም እንዳለችው እግዚአብሔር ይመስገን። እንግዲህ ለመቅዳት ሞክረናል። ዩቲዩብ ላይ ታገኙታላችሁ። ያመለጠንን በሙሉ ያመለጠን ወይም ደግሞ እንደገና መስማት የምንፈልግ የሰማችሁ ሁሉ እግዚአብሔር ይባርካችሁ፣ ተባረኩ፣ ጸጋው ይብዛላችሁ። ምቹ ቦታ ስላይደለው የማቀርበውም ነገር አሁን የለም። ሰዓታችንን ጨርሰናል። ተባረኩ ሁላችሁም።
አሜን አሜን። ወንድሜ በጋሻው እግዚአብሔር ይባርክ፣ ተባረክ። በዛም ያላችሁን ቆይታ ጌታ ይባርክላችሁ። በሰላም ደግሞ ወደ መጣችሁበት ተመለሱ። መልካም ጊዜ እንዲሆንላችሁ እንመኛለን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ከመጀመሪያ ከሰንዬ ጀምሮ እስከ መሲ ያቀረባችሁ ሁላችሁንም እግዚአብሔር ይባርካችሁ፣ ተባረኩ። በእውነት እግዚአብሔር በሰማያዊ በረከቱ እና ጸጋው ያትረፍርፋችሁ። እንዲህ ያላችሁን እንደሰጣችሁ ደግሞ ብዙ ይብዛላችሁ። በቃ ይትረፍረፍላችሁ። የምትሰጡት አትጡ አትጡ። በጌታ በኢየሱስ ክርስቶስ ስም የሞላችሁ ሁኑ፣ የተትረፈረፋችሁ ሁኑ። እግዚአብሔር በሚያስፈልጋችሁ ነገር ሁሉ በእውነት በጠየቃችሁት ነገር ከለመነው በላይ አብልጦ የሚያደርግ የተባለለት ጌታ ሁሉን አትረፍርፎ ያድርግላችሁ። ክብር ለአምላካችን ለእግዚአብሔር ይሁን። እንቀጥላለን። እናመልካለን ደግሞ ጌታን አሁን። እግዚአብሔር ይመስገን።
ስለሰጠን ጌታ ስሙ የተባረከ ይሁን። በእውነት እግዚአብሔር እኮ ነው በቃ ይሄንን የሚያደርግ። አንዳንዴ ጥቂት እናደርገዋለን ነገሮችን ትንሽ በምትመስል ነገር ግን እግዚአብሔር እያለፈ ይሰራል። በቃ የመንፈስ ቅዱስ መገኘት ነው ዋናው ትልቁ ነገር። እና እግዚአብሔር ደግሞ መንፈስ ቅዱስ ደግሞ አለ በመካከላችን፣ ስራውን እየሰራ ነው ሳያቋርጥ ሁሌም። እግዚአብሔር ይመስገን። በዚህ በተላለፈው ነገር ውስጥ በእውነት ስለታነጸው ስለተጽናናው ህዝብ እግዚአብሔር በእውነት ስለተናገረው ስላዳመጥነው ነገር ሁሉ ክብሩና ምስጋናው ተጠቅልሎ ለሱ ይሁንለት። በረከቱ ደግሞ በህዝብህ ላይ ይሁን እንደሚል በረከቱ በእውነት ባዳመጠው ባካፈለው ህዝብ ላይ ሁሉ በሁላችን ላይ ይሁን። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ሃሌሉያ። እናመሰግንሃለን ጌታ ሆይ፣ ሃሌሉያ። እናመሰግንሃለን በእውነት ረዳታችን፣ አንተ አቅማችን፣ አንተ ጉልበታችን ሆይ በእውነት እናመሰግንሃለን። ሃሌሉያ። ተመስገን እንልሃለን አባባ፣ ተመስገንልን፣ ተባረክልን። ክብር ሁሉ በሰማይና በምድር ላንተ ብቻ ይሁን የኔ ጌታ። ረድተህናል፣ አግዘህናል የኔ ጌታ፣ እናመሰግንሃለን። የራራህልን ጌታ፣ ያገዝከን እግዚአብሔር፣ የወደድከን እግዚአብሔር ተመስገን ተመስገን። ሌላ ምን ልንል እንችላለን? እናመሰግንሃለን አባ፣ ተባረክልን። ሃሌሉያ። ቃል ያጥረናል እግዚአብሔር አምላክ ሆይ የተደረገልንን ስናስብ፣ ፍቅርህን ስናስብ፣ ምሕረትህን ስናስብ፣ እግዚአብሔር ሆይ እንክብካቤህን ስናስብ የኔ ጌታ እግዚአብሔር ሆይ አባትነትህን ስናስብ ጌታ ሆይ እናመሰግንሃለን፣ እናከብርሃለን፣ ስምህን እንባርካለን የኔ ጌታ። ሃሌሉያ። ተባረክ የኔ ጌታ። ሃሌሉያ። የባላዋቂዎች ቃላት ቢደረደር ተጀምሮ እስከሚያልቅ ስላንተ ቢነገር የሰው ልጆች ቋንቋ እንዴት ይገልጽሃል? አሰራርክን አይቶ ፍጥረት ይደነቃል፣ እንዲህ ይልሃል። የባላዋቂዎች ቃላት ቢደረደር ተጀምሮ እስከሚያልቅ ስላንተ ቢነገር የሰው ልጆች ቋንቋ እንዴት ይገልጽሃል? አሰራርክን አይቶ ፍጥረት ይደነቃል፣ እንዲህ እንዲህ ይልሃል። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታችን፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታችን፣ ትልቅ ነህ። ሃሌሉያ። ፍጥረት በመስመሩ ላይ በስርዓት ሲመራ